ስታዩን ገና ወንጌል እስቲ ስበክ ምናምን የምትሉኝ ሰዎች ወንጌል ራሱ ምን እንደሆነ አታውቁም። ወንጌል ማቆላመጥ ብቻ የሚመስላችሁ፣ ወንጌል እውነት ነው፣ የምስራች ነው። ስለ ኃጢአታችን ስለሞተው፣ ስለ ጽድቅ ከሙታን መካከል በሶስተኛ ቀን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ኢየሱስ ነው ወንጌል። ይህ ወንጌል ግን፣ ስለ ክርስቶስ የሆነው ወንጌል ግን ፓኬጅ አለው። በጽድቅ ካልሄዳችሁ፣ በቅድስና ካልሄዳችሁ፣ እግዚአብሔርን ካልፈራችሁ፣ በስሙ የምትነግዱ ከሆነ፣ ሐሰተኛ ነቢያትና ሐሰተኛ አስተማሪዎች የምትከተሉ ከሆነ ገሃነም ትገባላችሁ። ቄስ በሊና ያልቀቡት እኮ የለም እኮ brother፣ ያልቀቡት የለውም። ውላ እንትን ሰው እዚህ እንትን ሊቀብሩ ሄደው አንድ ታዋቂ ሰው ሞተው ሐውልት ሁሉ ቀብተዋል አሉ። የቆመ ሐውልት፣ እንደዚህ ብሎ የቆመ ሐውልት፣ የታዋቂ ሰው ሐውልት ሁሉ ቀብተዋል። እግዜር ለምድሩ ያስነሳ ምናምን ቀብተው ቀብተው ህዝቡ ከማለቁ የተነሳ ሐውልት ሁሉ ቀብተዋል። የአባትን ፍቅር ያሳያል። ቤት ውስጥ የቀረ ወንድምን ምቀኝነት ያሳያል። የልጁን ከየት ክብር ወዴት ውርደት እንደዘቀጠ እንደወረደ ያሳያል። መጽሐፍ ቅዱሱ ላይ ያለውን መልእክት ለእኛ በዚህ ዘመን ላለን ሰዎች በሚመጥን መልኩ ታሪኩ ሳይቀየር ግን እንዳልኳችሁ መቼቱ ተቀይሮ ማለት ነው፣ ቦታው ተቀይሮ በሚገባ ምስል የተገለጸ ነው። ያው እንደምታውቁት የፕሮቴስታንት መዝሙር ፊት ጨምሮ ነው፣ ምንም ልዩነት የለውም። ቀድሞ ዩቲዩብ ላይ በድምፅ የዘመረልንን፣ በግጥም የዘመረልንን፣ እንደዚህ ብሎ የዘመረልንን እንደዚህ ፊቱን ጨምሮ ክሊፕ ሰራው ብሎ ፊቱን ጨምሮ ነው የሚዘምርልን። ብዙ ለውጥ የለውም። ይሄ ግን በቃ ክሊፕን ያዘመነ መዝሙር ነው። የክሊፕን ደረጃ የሰቀለ መዝሙር ነው። እባካችሁ ክሊፕ ስትሰሩ የሆነ አዳዲስ ልብሶቻችሁን ለማሳየት ክሊፕ አትስሩ። በቃ መዝሙራችሁ ምን እያለን ነው? ደስ ደስ እያለኝ ነው የሚል መዝሙር ሰርተ በእርግጥ ከመዝለል ውጪ ሌላ ታሪክ ልትፈጥርልን አትችልም። በቃ ነቀል ነቀል እያረክ ከእግርህ እየዘለልክ ትሰራለህ። ጠላቴ ተው ብዬሃለሁ ተው የሚል መዝሙር ባድመና ሽራሮ ሄደ እየተተኳኮስክ አትሰራልንም ክሊፑን። የሆነ ቦታ ላይ ህዝብ እያዘለልክ ጠላቴ ነግሬሃለሁ ተው ተው ብለህ ትዘምርልናለህ። ግን መጽሐፍ ቅዱስን base ያደረገ ልክ እንደዚህ እንደ ጠፋው ልጅ ታሪክ ስለ ክርስቶስ ኢየሱስ መምጣት ደስ ደስ የሚሉ መዝሙሮች አሉ። ተራራ ወንዝ ብቻ እያሳያችሁን ፊታችሁን ከምትጨምሩ ገንዘብ ካወጣችሁ አይቀር እንደዚህ ጽድት ያለ ነገር ብትሰሩልን የተሻለ፣ ለሚሰማው ሰው የተሻለ። አንዳንድ ሰዎች ከቃላቶቻቸው የበለጠ የምታሳዩት picture የሚገባቸው ሰዎች አሉ እና በቃ ደስ ይላል፣ ደስ ይላል። እዚህ ፌስቡኬ ላይ ሴትዮ በቃ ለማያውቁት ሰው ነው game የሚልኩት። ፌስቡኬ ላይ በጣም ደስ የሚል መዝሙር ነው ብዬ ለቅቄ ነበርና አንዱ በዓመት አንድ ጊዜ አድናቆትን አቀረብ ካለኝ። በነገራችሁ ላይ የፕሮቴስታንቱ ዓለም መደናነቅ ብቻ ነው። የውሸት አድንቆ፣ የውሸት አድናቆት፣ የውሸት ነገር፣ ሰዎች ያልሆኑትን እንደሆኑ አድርገ ድምፁ ማያምርን ሰው ድምፅህ ያምራል፣ ስብከቱ የዘጋ እንደዚህ ስብከት ሲሰብክ ሰውየው እንቅልፍ ዘጠኝ ጊዜ መጥቶ ከወንበር ጋር እየተጋጨ አጠገብክ ያለው ሰው ላይ እየተኛክ በትከሻ እየተቀሰቀስክ የሰማከውን ስብከት ሰባኪውን ብቻ ስለምታውቀው እንዴት ነበር ዛሬ የሰበኩ ሲልህ በጣም ድንቅ ልዩ ነበር፣ በጣም እግዜር ከአንተ ጋር ነበርክ ምናምን ብላችሁ ውሸት የምትነግሩት ሰዎች፣ አረ እንደው እንደ ጳውሎስ ደብር ላይ ሆኜ ያ ጳውሎስን ነገር ሲያስረዝም እንቅልፉ እንደመጣው ልጅ ደብር ላይ ሆኜ ብሰማክ ዘጠኝ ጊዜ ነበር የገደልከኝ ነው ማለት ያለባችሁ። የውሸት ነገር የለባችሁ። እዚህ ቦታ ላይ ተሳስተሃለን አልለመድንም። እዚህ ጋር ትክክል አይደለም፣ እዚህ ጋር ስህተት አለ፣ እዚህ ጋር ጥሩ ጎን አለ፣ እዚህ ጋር መጥፎ ጎን አለ፣ አልለመድንም። አድናቆት ብቻ ነው የጴንጤ ዓለም የሚወደው። መደናነቅ፣ መሞከሻሸት መሞከሻሸት። ቀብቶሃል እኮ ጌታ፣ ለቅልቆሃል እኮ አንተ፣ እግዚአብሔር በቃ እንዲህ አድርጎ በዚህ ዘመን እንዳንተ የተነሳ የተቀባ የተለቀለቀ የለም እና ሰውም ደግሞ ይወዳል። I think ፕሮቴስታንቱ ማህበረሰብ ማሲንቆ ቤት በቃ ያልሆነውን በማሲንቆ ተጫዋቹ ሲደነቅ ኖሮ ኖሮ ነቅሎ የመጣ ነው መሰለኝ። የውሸት አድናቆት ይወዳል ብዙ ሰው። የውሸት መሞካሸት ይወዳል ሰው።
አልበም አሳትሞ አልበም ውስጥ የረባ አንድ መዝሙር ሳይኖር በቃ ይሄ መዝሙር በጣም ይሄ አልበም ነቀነቀው ምናምን ይላል። ግብዝ የውሸት ኑሮ የሚኖር ማለት ነው። የውሸት አንድ ታዋቂ ዘማሪ አለና እንደዚህ ስቱዲዮ ውስጥ ምናምን የሚያገኛቸውን ዘማሪዎች መዝሙሬ እንዴት ነው ብለው ሲጠይቁት ማስተካከያ እርማት እንኳን አይነግራቸውም። ይሄ መዝሙር ከወጣ እመኚኝ ይቆጣጠረዋል፣ ዓለሙን ይነቀንቀዋል ምናምን ብሎ ስቱዲዮ ውስጥ አድንቋቸው ሲወጡ ምን እንደ ቁራ ትጮህብኛለች፣ እንደ ቁራ ይጮህብኛል እያለ ከጀርባ የሚያማ ዘማሪ አለ። አየህ፣ ከጀርባ እንደ ቁራ እያልክ በፊት ለፊት አገሪቱን ዓለሙን ትሞላዋለህ ብለህ የውሸት ልትነግረው አይገባም፣ አይገባም፣ አይገባም። እና ከውሸት ሙገሳ የእውነት ቡቀሳ ይሻላል። የእውነት የሚመታችሁ ሰው ይሻላችኋል። የእውነት የውሸት ከሚያሞግሳችሁ ሰው ውሸተኛ ሞጋሾች ጋር እንዳትሄዱ። በግንኙነታችሁ ሁልጊዜ ከሚያቆላምጧችሁ ሰዎች ጋር እንዳትውሉ። ያው ሁለቱም ትክክል አይደለም። ሁሌ ነቀፌታ ብቻ የሚናገርም ሰው ልክ አይደለም። ሁሌ ትክክል አድናቆት ብቻ የሚናገርም ሰው ትክክል አይደለም። ትክክል አይደለም። አንተ ራሱ ይሄ አያምርብህም ይለኛል። ምኑ ልብሴ ነው ንግግር ምኑን ያላማረብኝ? እና የለበጣ አስተያየት ለሰው አትስጡ፣ አትስጡ። ከኋላ ሰው ላይ አታሽሟጥጡ። እንዴት ነው የለበስኩት ካለቻችሁ ጓደኛችሁ በጣም ነው ያማረብሽ ካላችሁ በኋላ ከኋላ አትበሉ። በቃ ነውረኝነት ነው፣ ነውረኝነት ነው ነው የምላችሁ። ምን አገባህ አሁን አንተ ምን ያገባሃል? ምን ያገባሃል? እስቲ እና እስቲ ከገባ ግባ። ገብታችሁ ማታወሩ ሰዎች comment አትጻፉ። ድንገት ልልክልህ ስለምችል comment ላይ ስትጽፍ በቃ በ confidence የምታምንበትን ነገር ጻፍ። እስኪ ስለ ኢየሱስ አውራ አለችኝ አንዷ። ስለ ኢየሱስ እስቲ ላወራልሽ። ኢየሱስ የናዝሬቱ ጌታ ከድንግል ማርያም የተወለደ ከአብ ለዘላለም የባህሪ ልጅ ሆኖ የኖረ ቃል የሆነ ክርስቶስ ኢየሱስ አንድ ቀን ቤተ መቅደስ አካባቢ ላይ መጣ እና ቤተ መቅደስ አካባቢ ላይ መጣ፣ ምልክት አደረገ፣ ድንቅ አደረገ። ብዙ ሰዎች ተከተሉት እና ኢየሩሳሌም መጥቶ ዮሐንስ ወንጌል መጽሐፍ ላይ ያለ ታሪክ፣ ማቴዎስ ወንጌል መጽሐፍ ላይ ያለ ታሪክን ነው የምነግራችሁ። ከዛ መጣ። የእግዚአብሔር ቤተ መቅደስ በዘመኑ የነበረው ቤተ መቅደስ ሲገባ ሻጮች፣ ለዋጮች፣ ንግድ የሚያካሂዱ ሰዎች ነበሩ በቦታው ላይ እና በጣም ኢየሱስ ተቆጣ። ድንገት ወደ ጥግ አካባቢ ላይ ሄዶ ጅራፍ መግመድ ጀመረ። ጅራፍ መግመዱን እንደጨረሰ የሚገበያዩበትን መገበያያ ሳንቲምና ሳጥኖቻቸውን መገለባበጥ ጀመረ። ሊሸጡና ሊያተርፉ የሰበሰቧቸውን በጎቻቸውን ለቀቀባቸው፣ ዋኖሶቻቸውን በታተነባቸው እና በቁጣ በታላቅ ቁጣ ድምፁን ጮክ አድርጎ ኢየሱስ ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴ ዋሻ አደረጋችሁት አለ። ዮሐንስ በመልእክቱ ላይ በወንጌሉ ላይ ሲነግረን እንደዚህ አለ። ካህናትና ምን ፈሪሳውያን ሊገሉት ይማከሩ ጀመር አለ። መቼ ነው ኢየሱስን በደንብ ሊገሉ ማሴር የጀመሩት? ቤተ መቅደስ ገብቶ የሚነግዱበትን መነገጃቸውን ካጸዳባቸው በኋላ። ታዲያ ስለ ኢየሱስ ንገረን አላችኝ። ኢየሱስ በዘመኑ የነበረውን መቅደስ ካጸዳ፣ ኢየሱስ በዘመኑ የነበሩትን ፈሪሳውያን ወንበዴዎች እናንተ በኖር የተለሰናችሁ መቃብሮች ናችሁ ብሎ ከተናገረ፣ በዚህ ዘመን ላይ የእግዚአብሔርን ሕዝብ መነገጃ ያደረጉትን መገሰጽ፣ መናገር ወንጌል የማይመስላችሁ ሰዎች እንዴት ናችሁ? ደህና ናችሁ? ወንጌል የማይመስላችሁ ሰዎች አሁን እስቲ ወንጌል ብቻ ስበክ የምትሉ፣ ወንጌል እኮ ፓኬጅ ነው። በቀራንዮ ስለሞተው ስለ ኢየሱስ ክርስቶስ ነው አይደል? ወንጌል። እሱ ኢየሱስ ምን አለ? እሱ ኢየሱስ ምንድን ነው ያለው?
ቤቴ የጸሎት ቤት ይሁን ተብሎ ተጽፏል አለ። እናንተ የጸሎት ቤት ያላደረጉ ወንበዴዎችን የምትደግፉ ሰዎች ናችሁ ነው። አሁን ከኔ ጋር ገሃነም ትገባላችሁ። የምትከተሏቸው ሰዎች ወይ ወደ ሲኦል መዳረሻዎቻችሁ ናቸው፣ ወይ ደግሞ ወደ እግዚአብሔር መንግስት መዳረሻዎቻችሁ ናቸው። ሰዎቹ መንግስተ ሰማያት ያስገቧቸዋል አላልኩም። የምትከተሏቸው ሰዎች ትምህርት ግን ወይ ገሃነም ያስገባቸዋል፣ ወይ የእግዚአብሔር መንግስት ያወርሳቸዋል። አለቅ አለቅ። የምትነቁ ከሆነ ንቁ። የምትነቁ ከሆነ ንቁ። ዘመኑ አልቋል። መቀለጃ አይደለም ወንጌል። ወንጌል መቀለጃ መነገጃ አይደለም ወዳጆች። ዘመኑ አልቋል ነው የምላችሁ። ኢየሱስ እኮ በተለይ ቤተ መቅደስ አካባቢ ላይ የነበረ ጺማቸውንና ቀሚሳቸውን ያስረዘሙ ሰዎች እኮ ይጠሉት ነበር። ታውቃላችሁ? ግን ኢየሱስ ይጠላ ነበር። አሁን እናንተ ፎቶ ላይ የምታውቁት አንገቱን ወደ ግራ ያዘነበለ ምስኪን ብቻ የሚመስል ጌታ እኮ ነው የምታውቁታ። የሚቆጣ ጌታ እኮ ነው ኢየሱስ። ኢየሱስን ብቻ አይደለም የምትከተለው አንተ። I think ኢየሱስን ብቻ አይደለም፣ በብሔር የተደራጃችሁ ሰዎች አላችሁ። የሆነ ግለሰብ የምትከተሉት በቋንቋው ነው። እኔ ልንገራችሁ፣ በቋንቋው ነው የምትከተሉት። አማርኛ የሚሰብክ ግን ከእናንተ ብሔር የሆነ ሰውዬን ተከትላችሁ ስለ ብሔሩ ነው የምትከተሉት። ሌላ ታሪክ እኮ የለውም። ጴንጤ አስመሳዮች፣ አብዛኞቻችሁ አስመሳዮች እኮ ናችሁ። እውነትን የማትወዱ የእውነት ጠላቶች ናችሁ። ኢየሱስ እውነት ነው፣ ኢየሱስ ሕይወት ነው፣ ኢየሱስ መንገድ ነው ትላላችሁ። መንገዱ ላይ የሌላችሁ እኮ ናችሁ አብዛኞቻችሁ ፕሮቴስታንቶች። መንገዱ ላይ የላችሁም እኮ። ኢየሱስ ነው መንገዱ ብለህ እዩ ጩፋ ላይ የቆምክ ሰውዬ መንገዱን እኮ ስተሃል እኮ። ኢየሱስ እውነት ነው ብለህ ዮናታን አክሊሉ የተተከልክ ሰውዬ የእግዚአብሔርን መንግስት እኮ ረስተካል፣ ዘንግተሃል። ቀኑን ሙሉ እስቲ ውሎህን check አድርገው። ስትሳደብ ስትራገም፣ አሁን እዚህ ራሱ ስትገባ አይነ ደም የሚለብሰው ይሄ ልጅ መጣ ምናምን ብለህ እንደ ጎሽ፣ ልክ እንደ ስፔን ጎሽ በረዥሙ ተንፍሰህ መተክ ሰደብ ሰደብ አድርጌ ልውጣው ብለህ comment ላይ እኮ የምትሳተፈው ሚስትህን አልነካውብህ፣ አልበደልኩ፣ ገንዘብ ተበድሬ አልጠፋውም፣ አላሳደድኩም፣ መንገድ ላይ አግኝቼ ካላቅም። ነገር ግን በቃ ስለሆነ ሰውዬ ጠምደህ ይዘኸኛል። ስለሆነ ሰውዬ በቃ እንደዚህ ነክሰህ ይሄ ልጅ አለ አሁንም አለህ እንዳንተ ደግሞ ማን ልትዘለዘል ነው ምናምን ትለኛለህ። ኧረ ይሄ እኮ የእረኛው ባህሪ እኮ ነው። እረኛው ለበጎቹ የፍቅር ፊት፣ ለተኩሎቹ ደግሞ በትር አለው፣ ዱላ አለው፣ ዱላ አለው። ዳዊት ለንጉሱ እንደዚህ ብሎ ነገረው። እስራኤልን 40 ቀንና 40 ሌሊት የተገዳደረውን ጎልያድን እጥለዋለሁ ብሎ በቀረበ ሰዓት እሱ ጦርነትን ከልጅነቱ ጀምሮ ያውቀዋል፣ ጦረኛ ነው ብለው ሲሉት እንደዚህ አላቸው። እኔ እረኛ ነኝ፣ የአባቴ በጎችን እጠብቃለሁ። ተኩላ፣ ድብ፣ አንበሳ መጥቶ ከበጎቼ መካከል አንዱን ሲወስድ ሄጄ ጉሮሮን አንቀዋለሁ አለ። አንቄ አፉን ከፍቼ በጎቼን አስጥላለሁ አለ። አሃ፣ ዳዊት አንበሳ የመግደል ሱስና ድብን የመግደል ሱስ ያለበት ይመስላል። የእረኝነት ባህሪ ነው። እረኛ መልካምነቱ፣ አንድ እረኛ መልካምነቱ ለበጎቹ ነው እንጂ መቼውንም ለተኩላ መልካም ሆኖ አያውቅም እረኛ። እኔ እነግራችኋለሁ፣ ኢየሱስ የበጎቹ መልካም እረኛ የሆነው ኢየሱስ የተኩሎቹ ግን ጨካኝ አዳኝ ነው። አለቀ። ለተኩሎቹ ጨካኝ ነው። ለተኩሎቹ አይራራላቸውም ነው የምልህ። አንተ ለምታቆላምጣቸው፣ ስሙን ጨረታ አውጥተው ለሚሸጡት፣ ወንጌልን ላበሻቀጡ፣ ላሰደቡ ሰዎች፣ ቢዝነሳቸውን፣ ህይወታቸውን፣ የራሳቸውን ለማደራጀት ህዝብን ገበያ ላይ አውጥተው ለሚሸጡ ሰዎች አለቀ አለቀ። እኔ በጣም ደስተኛ ነኝ። ዛሬ አንድ ቪዲዮ ሰርቼላችኋለሁ። በጣም ደስተኛ ነኝ። ጌታ ኢየሱስ ምስክሬን። በዚህ ዘመን የኔን ያክል የተሳካለት፣ የኔን ያክል ደስተኛ የሆነ ሰው አታገኙ። ምንድን ነው ደስታ ካላችሁኝ፣ like አይደለም ደስታዬ፣ የ follower ብዛት አይደለም ደስታዬ፣ በጣም ብዙ የሚያቆላምጠኝ ወዳጅ ስላለኝ አይደለም ደስታዬ፣ ብዙ ተከታይ ስላፈራው አይደለም ደስታዬ። ግን ለብቻዬ ከሚያቆመኝ እውነት ጋር ጸንቼ ቆሜያለሁ። እነንትና እነከሌ እነከሌ አልላችሁም፣ ታውቁታላችሁ። ይህን የ social media ን አካሄድ። ይሳደባሉ፣ ይራገማሉ፣ ሴቶችን ያዋርዳሉ፣ በእድሜና በጾታ ለይተው ሰዎችን ያጠቃሉ። ተሳዳቢ የምባለው ግን እኔ ነኝ። እዚህ ሚዲያ ላይ አንድም ቀን ማንንም ተናግሬ አላውቅም። እኔ ካዳሚ እላለሁ። አዎ፣ ጠንቋይ ቤት ሄደህ ዕጣን የምታጫጭስ፣ ድቤ የምትደበድብ ከሆንክ ካዳሚ ነው። ምን ላድርግ? የሰደብኩ ሊመስል ይችላል። እዩ ጩፋ የሚባል ጠንቋይ ጋር፣ ዮናታን አክሊሉ የሚባል ሐሰተኛ አስተማሪ ጋር፣ ተዘራ የሚባል፣ ተዘራ ያሬድ የሚባል ሰዎችን manipulate እያደረገ ከታች ተራ ምዕመን እስከ ላይ ድረስ ሰዎችን manipulate እያደረገ disconnect አደርጋለሁ ምን አደርጋለሁ ብሎ ራሱን በእግዚአብሔር መካከለኛ አድርጎ ከእግዚአብሔር መንግስት አስወጪና አስገቢ አድርጎ የሚያስብን ሰውዬ፣ ታምራት ታረቀኝ የሚባል በመንፈስ ቅዱስ የሚቀልድ፣ መንፈስ ቅዱስን የሚወድ፣ የመንፈስ ቅዱስ በጣም ወዳጅ የሚመስል ነገር ግን ብዙ ሰዎች manipulate እያደረገ የሚያስት ሰው መንፈስ ነው የሚል የስህተት ትምህርት የሚያስተምር ሰውዬ ጋር ሄደህ ለሱ እያጨበጨብክ ያለሱ ሰው የለም ወንጌል በእነሱ ላይ ነው የቆሙ ብለክ የምታምን ሰውዬ፣ አየህ፣ ጠንቋይ እንደሆኑ ስለማምን የእግዚአብሔር መንግስት አካል እንዳልሆኑ ስለማቅ እዛ ቦታ ላይ ሄደህ ስትካድም ካየው ካዳሚ እልሃለሁ። ሌላ ታሪክ የለውም። በ personal ግን መጥቼ እኔ attack አላደርግም። Personal መጥቼ በጣም በቃ ደስተኛ ነኝ። Achieve አድርጌያለሁ። አቡና የሚባል ሰውዬ ሲታሰብ ሐሰተኛ ነው የሚቃወመው። እዚህ ሚዲያ ላይ ይታወቃል። በቃ አቡና ትዝ ሲል ሐሰተኛ ነው የሚቃወመው። By default ወደድክም አልወደድክም በቃ ሐሰተኛ እንደሚቃወም brand ነው። ይህ ስም brand ነው። ምንም ልረዳ አልችልም። Brand ነው። ሐሰተኛን የሚቃወም ልጅ ነው። አዎ፣ ብዙ ሰዎች live ላይ 24 ሰዓት ወጥተው ይሰርቃሉ ስላልክ አንተም ሌባ ነህ ብለው በሐሰት ከሰውኛል። መረጃም ማስረጃም የላቸውም። ፊት ለፊት ተጋፍጫቸዋለሁ። ብዙ ሰዎች ይሳደባል ብለውኛል። ከእነሱ በላይ ተሳዳቢ እንዳሌለ ተሳድቤ እንደማላቅ አሳይቻቸዋለሁ። ብዙ ሰዎች ሰው ይጠላል ብለውኛል። አፍቃሪ እንደሆንኩ ማንንም ሰው እንደማልጠላ አሳይቻቸዋለሁ። ምክንያቱም ከዚህ በላይ መውደድ የለም ወዳጆች። ምን አገባኝ ተብሎ ዳር ይያዛል እኮ። አንዳንድ ጊዜ እንደዚህ አይነት ሀሳብ ሊመጣልኛል። እንዴ ምን አገባኝ እኔ፣ ይበሏ ታዲያ ለምን አይበሉም? ብዙ ሰው እኮ ይበሉ ብሎ ዝም ብሏል። እውነት ብዙ ሰው እኮ ይዘረፉ ምን አገባኝ ብሎ እኮ ጥግ ይዟል። እኔ ልንገራችሁ፣ ብዙ ሰው አይመለከተኝም ብሎ ዳር ይዟል። Still እስካሁን ድረስ እንደሚመለከተኝ የማስበው ለእግዚአብሔር ሕዝብና ለእግዚአብሔር ማህበር በጣም ልዩ ፍቅር ስላለኝ ነው። አለቀ። አልተረዱኝም፣ እወዳቸዋለሁ። አልገባኋቸውም፣ እወዳቸዋለሁ። አይመለከተኝም። ስሜ ጠፍቷል። ጌታ ኢየሱስ ምስክሬ ነው ማለት በጣም ደስተኛ ነኝ በህይወቴ። ማንንም እዚህ ሚዲያ ላይ አሳድጄ አላውቅም። እሱ ጋር አትግቡ ተብሏል። እሱ ለእሱ gift አትስጡ ተብሏል። እሱ እንዲህ ነው የሚፈልገው ተብሏል። ስሜን አብጠልጥለዋል። እኔ ምንም ብያቸው አላውቅም። ማናቸውን ምንም ብያ ያልኩ የሚመስላችሁ ሰዎች አላችሁ። እውነትን ነው የምነግራችሁ። ዘማሪ ያልሆነውን ዘማሪ አይደለም እላለሁ። እንደ እግዚአብሔር ቃል ያልሆነ ዝማሬ ዝማሬ አይደለም እላለሁ። የሆነ ሰውዬ apostle ነኝ ብሎ ስለለጠፈ apostle ማለት እኮ የለብኝም። ልክ እንደዛ ተመሳሳይ ዘማሪ ያልሆነን ሰውዬ ዘማሪ እንድልልህ ከፈለግ አዝናለሁ። የውሸት ምስክርነት አልሰጥም። እንዴ እኔ በጣም ደስተኛ ነኝ፣ ደስተኛ ነኝ። ለምን? ቅድም ነግሬሃለሁ። Apostle እና ጌታ ኢየሱስ በሚያውቀው ማለት ነው። በጣም ብዙ ሰው ነቅቷል። በዛ በጣም ብዙ እልህ ከያዛችሁ ሰዎች በስተቀር ማለት ነው። እኔ ልንገራችሁ፣ ሰሞኑን የሆነ ስልጠና አለ አይደል? ምን እንደምታደርጉ እናውቃለን። የእግዚአብሔርን ቃል አትማሩም ሄዳችሁ። ጌታ ኢየሱስ ምስክሬ ነው። የእግዚአብሔር ቃል ካለወጠ ደግሞ ማን ያዘዋል እንደሻው ማን ያዘዋል ጋር ሄደ ብትለወጥ ነው ቢሻለክ። Church ብለህ ኢየሱስ ይለውጣል ብለህ፣ ወንጌል ይለውጣል ብለህ፣ ወንጌል ሳይነገርክ በሌላ ሳይኮሎጂ ተለውጠ የምትመጣ ከሆነ ዳዊት ድሪምስ ጋር ብትሄድ ይሻላል። ጌታን ነው የምልህ። አንደኛውን profession ኑ ያደረገው ሰው ይሻላል። እንዴት manipulate ትደረጋለህ? የሚመራውን ለዚህ ለወደቀው አዳም የማይመቸውን ወንጌል መስማት መጀመር አለባችሁ ወዳጆቼ። መስቀልን የሚያሸክም ወንጌል፣ መስቀልን ስለ ቅድስና የሚናገር ሰው መውደድ አለብን። በጽድቅ ስለመመላለስ፣ ከትዳር ውጪ አትሴስን፣ አትዘሙት፣ እርኩሰት ውስጥ አትግባ፣ አመፅህን ጣል፣ ነውርህን ጣል። እግዚአብሔር ቅድስናን የሚወድ አምላክ ነው። ጴጥሮስም እኔ አምላካችሁ እግዚአብሔር ቅዱስ ነኝና ቅዱሳን ሁኑ ብሎ ተናግሯልና ውትፍትፍ ያለ የአመፅ ህይወት ውስጥ ወንጌል እንደዛ ነው። ወንጌል full package ነው ብያቸዋለሁ። የምስራችን ብቻ ሳይሆን የዘላለምን ሞት ይሰብካል። ወንጌል አንድ ላይ የዘላለምን ህይወት በኢየሱስ ይሰብካል። የዘላለምን ሞት ደግሞ ያለ ኢየሱስ ስትሆን ብሎ ይሰብካል። ወንጌል ሙሉ ነው።
በኢየሱስ ክርስቶስ የሚያምን የዘላለም ሕይወት አለው ብለህ ብቻ የምትሰብክ ከሆነ እሱ ወንጌል አይደለም። በልጁ የማያምን ደግሞ ለዘላለም ጥፋት ተመድቦበታል። አለቀ። ልጁ ደግሞ ሕይወት ነው። የምን ምን የሚባል የሚወራ አይደለም፣ የሚኖር ሕይወት ነው። Christ practical life ነው ወዳጆች፣ የሚኖር ሕይወት ነው። የሚኖር ሕይወት ነው። የምትራመዱት ሕይወት ነው ኢየሱስ። የምንናገረው ብቻ አይደለም። ተጠላልፎ ቁጭ ብሏል። ተጠላልፎ ቁጭ ብሏል። ዘማሪው አራተኛ ሚስት ላይ ከአራተኛ አልበም ጋር ልክ ነው። ጴንጤው ማን ፈራጅ አደረገ ይለኛል እንዴ? ጳውሎስ እኮ በመላእክትስ እንኳን ልትፈርዱ አይገባችሁም። እንዴት ሄዳችሁ አሕዛብ ሸንጎ ላይ ትቀርባላችሁ? እንዴት በአሕዛብ መካከል ትዳኛ? እርስ በርስ እኮ መፈራረድ ትችላላችሁ ይላል። ሞት አይደለም እፈርድብህ። ሞት መፍረድ፣ ህይወት መፍረድ፣ የዘላለም ህይወት የሚሰጥን ፍርድ የሚሰጥ እግዚአብሔር ነው። ፍርድ አሁን ፍርድ ስል አይደል አመፀኛውን አመፀኛ የሚል አመፀኛውን የሚገስጽ ከእግዚአብሔር ሞገስን ይቀበላል። አለቀ አለቀ። ሞገስ ማግኘት ከፈለጋችሁ እውነትን እውነት በሉ፣ አመፅን ተቃወሙት። አለቀ። ክርስትና ህይወት ነው። አየር ላይ አንሳፍፌ በክርስቶስ ጸድቀሃል። አዎ በክርስቶስ የእግዚአብሔር ልጅ ሆናል። አዎ በክርስቶስ በአብ ቀኝ ተቀምጣል። አዎ መጽሐፍ ቅዱስ ይላል። ከዛስ በኋላ ያንን ክርስቶስ ደግሞ በምን በቅድስና በጽድቅ በእውነት መኖር አለብህ። አለቀ አለቀ። እኔ ቤተ ክርስቲያን ሄጄ ጌታ ነው የምላችሁ፣ ስብከቱ ለዚህ ስጋዬ ከተስማማኝ በቃ አልቀበለውም። ስብከቱ ለስጋዬ ከተስማማኝ ደጅ ላይ የሆነ መኪና ስለመግዛት የሆነ ቤት ስለመስራት እያሰብኩ ገብቼ እግዚአብሔርን ቤት ሰሪ ብቻ እግዚአብሔርን መኪና ሰጪ ብቻ አድርጎ የዚህን ዓለም ኮተት ብቻ ሰብኮኝ አየር ላይ የሚያንሳፍፈኝን ሰባኪ መስማት አልፈልግም። Challenge ሊያደርገኝ ይገባል። የእግዚአብሔር ቃል ወዳጆቼ በሁለት በኩል ከተሳለ ሰይፍ ይልቅ ስል ነው ይላል። ከዛስ ይወጋል፣ ጅማትን ቅልጥምን ይወጋል፣ መንፈስና ስጋን እስኪለይ ድረስ ይወጋል። ካልወጋክ የእግዚአብሔር ቃል አይደለም ወዳጅ። ይሄንን ስጋዊ ፍላጎትህን አልፎ መንፈስህን ካልነካው የእግዚአብሔር ቃል አይደለም ወዳጅ። አለቀ። ዝም ብለን ተሞከሻሽተን ነው የምንወጣው ማለት ነው። ይሄ ወንጌል አይደለም። ለምን ይመስላል ኢየሱስ ለብዙ ሰዎች የተስማማ ስብከት ያልሰበከ ሰባኪ ሆነው? ከሞት ከተነሳ በኋላ እኮ ነው ህዝብ የሰማው አይደል እንዴ? አብሮት በታማኝነት የቀሩት እኮ 120 ሰዎች ነበሩ። እነሱ መስቀል ሲሸከም ሁሉም ተበትነውበታል አይደል? ኢየሱስ ከሞት ከተነሳ በኋላ ብቸኛ አንጡራ ሀብት ብሎ በምድር ያፈራቸው ተከታዮቹ 120 የሚያክሉ ሰዎች ብቻ ነበሩ። ለምን ይመስላል ኢየሱስ audience ያነሰው? ተናጋሪ ስላልሆነ፣ የሚፈውስ ስላልሆነ፣ እንደሱም ፈዋሽ የለም። እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራቸው ነበር ይላል ማቴዎስ ወንጌል ላይ። ሂዱና የተራራውን ስብከት ስሙ። ተገረሙ። እንደሆነ ሰው አይደለም፣ እንደሆነ ተወካይ አይደለም፣ እንደ ባለቤት ሆኖ እንደ ባለስልጣን ሆኖ ኢየሱስ ያስተምር ነበር። ድንቅ ሰባኪ ነው ኢየሱስ። የስብከት አይደለም ችግሩ፣ ያልተከተሉት ለስጋቸው የሚስማማ ስብከትን ስለማይሰብካቸው ነው። አለቀ። Challenge እንደራረግ ወዳጆች፣ challenge እንደራረግ። ቸርቾቻችን ላይ ኃጢአትን አላጸደቅንም አላጸደቅንም። አሁን እኔ እውነት ልንገራችሁ፣ የምር ንጽጽር የሚሰሩ ሰዎችን በደንብ ነው ማከብራቸው። በኦርቶዶክስ ቤትም በእኛ ቤትም አከብራቸዋል፣ ሁሉንም አከብራቸዋል። ግን አንድ የተለመደ ነገር አለ። ወደ ጎረቤት ቤት ብቻ ፈንጂ መወርወር ነው እዚህ ሚዲያ ላይ በጣም ተወዳጅ የሚያደርጋችሁ። አሁን ገብቼ ኦርቶዶክስ ብዬ ልክ ልካቸውን ባስታጥቃቸው፣ ሙስሊም ብዬ ልክ ልካቸውን ባስታጥቃቸው፣ ብዙዎቻችሁ የወንጌል አርበኛ፣ የወንጌል ጀግና፣ የወንጌል ጓድ፣ የወንጌል ወንድም፣ የወንጌል ለወንጌል የተሰጠ እንደምትሉኝ አውቃለሁ። እንደዛ የሚያደርጉትም ሰዎች እንኳን አደረጉ፣ በቃ ለእነሱ የተሰጠው ያ ነው። እኔ ግን ቅድሚያ ቤታችንን እናጽዳ ባይ ነኝ፣ እናጽዳ ባይ ነኝ። ቤታችንን እናጽዳ ወዳጆች። ወንጌል ለፕሮቴስታንት ያስፈልጋል። ወንጌል ለፕሮቴስታንት ያስፈልጋል። ወንጌል ለጴንጤ ያስፈልጋል።
በመንፈስ ቅዱስ ላይ ለዋሸን፣ ያልተናገረንን ትንቢት ብለን የሐሰት ትንቢት ለተናገረን ወንጌል ያስፈልገናል። በንስሐ መመለስ መውደቅ ያስፈልገናል። ህዝብ እየተራበ፣ ህዝብ እያለቀሰ፣ አገሪቱ ላይ በአራቱም አቅጣጫ ጦርነትና እሳት ሆኖ ሰዎች በመዓት እያለፉ፣ እኛ ግን እንደተደሰትን እንደተባረክን ሆነን የውሸት ዝላይ እግዚአብሔር ፊት ስለመዝለላችን ንስሐ ያስፈልጋል። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግባ ይለኛል መጥቶ። አንተ እፍረት የሌለበት ትውልድ እኮ ነው ያለው። ንስሐ ገባ አቡና ይለኛል። ለምንድን ነው ንስሐ ምገባው? ከእግዚአብሔር ጋር ስለቆምኩ፣ ብቻዬን ስለቀረው? በፍጹም ንስሐ አልገባ፣ በፍጹም ንስሐ አልገባ። ጭራሽ ንስሐ እኔ ልታስገባ ንስሐ ግባ ይለኛል። ለምን? ዮናታን አክሊሉን ስለተናገርኩ፣ እስራኤል ዳንሳ የሐሰት አገልጋይ ነው ስላልኩኝ፣ እዩ ጩፋ የራሱን ህይወት እንኳን ማስመለጥ አልቻለ ሰው ነው እያልኩ፣ አንተ ዘይቱ ያድነኛል ይታደገኛል፣ ዘይቱ ከጥይት ተከላክሎኛል ብለህ faint ትሰራለህ መድረክ ላይ። እሱ ግን ዘይት አምራቹ እሱ ግን በ guard ነው የሚዞረው። እንዴት አይነት ጭንቅላት መደፈን ነው ያለባችሁ? እንኳን ተባረከ ምቀኝነት ምናምን ትለኛለህ። ከሱ የበለጠ የተባረኩ ሰዎች ምድራችን ላይ ያውቃለሁ፣ ምድራችን ላይ ያውቃለሁ። አንድ ሁለት ሶስት ሰዎች ብጠራልህ እችላለሁ። ከሱ በላይ ቢሊዮነር የሆኑ ኢትዮጵያዊ ባለሀብቶች አውቃለሁ። አንድም ቀን ቀንቼባቸው አላውቅም፣ አላውቅም። አንድ ቀን ስማቸውን አንስቼ አላውቅም። ጉዳዩ የገንዘብ እንዳይመስልህ፣ ገንዘብ ለምን አገኘ እንዳይመስልህ፣ ከማን አገኘ ነው እያልኩ ያለሁት። ገንዘቡን ከማን አገኘ ነው እያልኩ ያለው እንጂ ለምን አገኘ አላልኩም። ከማን አገኘ? ፈውስ ከምትፈልግ፣ ኃጢአትና ድካም ጀርባዋን ያጎበጣት ሴትን የውሸት ፈውስ ፈውስሻለሁ ብሎ ገንዘብ ከሱ አገኘ። አልቀናም በዚህ አመፅ ገንዘብ፣ አልቀናም በዚህ የነውር ገንዘብ፣ አልቀናም በዚህ እግዚአብሔር በሚያዝንበት፣ ይሁዳ እንኳን ባልበላው ሆዱ ተተርትሮ በሞተበት በአመፅ ገንዘብ አልቀናም፣ አልቀናም። ከሚነዱት ቤት እኔ ልንገርህ፣ 42 ቁጥር ጫሜ የተሻለ ክብር አለው። እኔ ቤት ያለው 42 ቁጥር ጫሜ ጌታ ኢየሱስ ምስክሬ ነው። እንዴት ልበል እልል ብል ደስ ይለኝ። በጣም ክብር አለው፣ ክብር አለው። እግዚአብሔር ከሌለበት ጮማ እግዚአብሔር ያለበት ጎመን ይሻላል። ይሄን አይደለም ያልኩ፣ መጽሐፍ ቅዱስ ነው ያለ። እግዚአብሔር የሌለበትን ጮማ ከምትበላ፣ ምቾት ያለበት ነገር ውስጥ ያለህ ከሚመስል እግዚአብሔር የሌለበት ዘጠኝ ካሜራ የቀረጽኩት ራሴን ለማየት ነው የሚል ሄኖክ የሚባልን ትዕቢተኛ ሄደ። ከዛ እግዚአብሔር ከሱ ጋር ሆኖ ይሰራል። እግዚአብሔር ትዕቢተኛን ይቃወማል። ወዳጆች፣ ከሄኖክ ጋር ይሰራል ትለኛለህ አንተ። አዎ፣ keyboard ኡ እግዚአብሔር ከሱ ጋር ያለ እንዲመስል ያደርጋል። ስሜትህን ያነሳሳል። Dim light ኡ አዎ የሆነ ነገር ውዥብርብር ሲልብህ አይን፣ እኛ ጴንጤዎች ደግሞ አይናችንን ጨፍነን የምንጸልየው። ጨፍነህ ስትጸልይ dim light ኡ አይንክ ላይ ድብልቅልቅ ሲያደርገው የሆነ መንፈስ የሚያየክ ሊመስል ይችላል። ሊመስል ይችላል። መንፈስ ያየ ሊመስል፣ ክብር ያየ ሊመስል ይችላል። ጩኸቱ የውሸቱ ምስክርነት ምናምን እግዚአብሔር ያለፈ ምናምን ይመስላል። ሲነካካውም እግዚአብሔር በእንደዚህ አይነት ጉባኤ አይገኝም። እግዚአብሔር ከአንተ ስሜት ጋር አይደለም፣ ከቃሉ ጋር ነው ያለው። እግዚአብሔር ከአቡና ስሜት ጋር ኖሮ አያውቅም፣ ከቃሉ ጋር ነው ያለው። አለቀ። እግዚአብሔር ትዕቢተኛን የሚቃወም ለትሑታን ደግሞ ጸጋን አብዝቶ የሚሰጥ ከሆነ በትዕቢት ዘጠኝ ካሜራ ያቆምኩት እኮ ራሴ እንድታይ ነው ብሎ ኢየሱስን ሳይሆን እግዚአብሔርን ሳይሆን ራሳቸውን የሚያሳዩ ትዕቢተኛ አገልጋዮች ጋር እግዚአብሔር ሊገኝ ጭራሽ አይችልም። ምክንያቱም እግዚአብሔር ከትዕቢተኞች ጋር ጸብ ነው። አለቀ። ትዕቢት የሚመስል የኔ ንግግር ነው አውቃለሁ። እኔ አንድ ልጅ አገኘኝና አዲስ አበባ ቁጭ ብለህ ባለስልጣንን የያዙ አዲስ አበባ ቁጭ ብለህ በእግርህ እየሄድክ መሀል መሀል ከተማ ላይ በእግርህ እየሄድክ እኔ እንዴት ቻልከው? ከሀገር ብትወጣ ደስ ይለኛል ምናምን አለኝ። አይ አልወጣም፣ ከሀገር አልወጣም፣ ከሀገር አልወጣም። የምሬን እኮ ነው የምልህ። እግዚአብሔር ካልረዳ እንደኔ ልትሆን አትችልም። እውነት ልንገርህ፣ በጣም እርዳታ ያስፈልጋል። ምክንያት ደግሞ እንዴት እንደሚያንቦቆቡቁ መሰለህ። አንድ ልጅ ስወልድ አሁን የልጅ አባት ሆናል ዝም በላሉኝ። ባሰብኝ፣ መናገር ባሰብኝ። ምክንያቱም ልጄን የሰጠኝ እግዚአብሔር ነው፣ የሚያሳድጋት እግዚአብሔር ነው። አሁን ሁለተኛ ልጅ ወልዳል፣ የሁለት ልጆች አባት ነህ። ለልጆች ስትል እስቲ ኑርላቸው፣ ለምን ዝም አትልም? እነዚህ ሰዎች አረመኔ ናቸው፣ ሊያሳግቱክ ይችላሉ፣ ሊያስገድሉክ ይችላሉ። እንደዚህ እንደዚህ። ኧረ ጭራሽ ሁለት ልጅ እግዚአብሔር ነው የሰጠኝ፣ የሚያሳድጋቸው እግዚአብሔር ነው።
ጭራሽ ነው የምልህ የሚያሳድጋቸው እግዚአብሔር ነው። ከየት እንደመጣው ነግሬ ከዛ ከአረቄ ሰፈር፣ ከታክሲ ተራ ሰፈር፣ ከማይረባ ከጫካ መንደር ሂድና እየው፣ ካልደለቱት በስተቀር ሂድና እየው። ጫካ ነው ውሎ የነበረው ጫካ እኮ። እኔ ህይወት እኮ አልነበረኝም። እኔ እኮ ልኖር የማይገባኝ ሰው ነኝ። እግዚአብሔር ነው እድል የሰጠኝ። ታዲያ እድል በሰጠኝ በእግዚአብሔር ቁማር ስትጫወት ዝም ማለት የምችል ይመስላል? አዎ አንተ ዝም ማለት ትችላለህ። ልጆች ከእግዚአብሔር ቃል ይበልጡብሃል። አንተ ዝም ማለት ትችላለህ። ስራ፣ ቢዝነስ ከአምላክ ክብር ይበልጥብሃል። አንተ ዝም ማለት ትችላለህ። በመኖር ደግሞ በመጽሐፉ በቃሉ ነው የነገረኝ። ኢየሱስ ነው ከተኩላ ጋር መኖር እንደማልችል የነገረኝ። ኢየሱስ ነው የነገረኝ። ኢየሱስ ነው የነገረኝ ስል እንደዚህ መጥቶ በጆሮ አሁን እንደዚህ እንደሚሉ ሹካልኝ አለ። በቅዱስ ቃሉ ነው የነገረኝ። ያው አንዳንድ ሰዎችን ወስዶ ሌላ ላደረገ ኢየሱስ ነው የነገረኝ። በቅዱስ ቃሉ ኢየሱስ ነው የነገረኝ። የኔ ጌታ መቼውንም ማለት ነው ከተኩላ ጋር ድርድር ቀርቦ አያውቅም፣ ውይይት ቀርቦ አያውቅም። እኔ ብቸኛ ህዝብ የሚመስለኝ ጴንጤ ነው ለድርድር የሚቀርብ። አንተ እዩ ጩፋ የሚባል ተኩላ ሂድና ንገረው ይለኛል። በምን በጓሮ በኩል አድርገ ሂድና እስቲ በፍቅር ለምን አትቀርቧቸውም ምና ይለኛል። አንተ ፍቅር ምንድን ነው? ፍቅር ምንድን ነው? አንደኛ ቆሮንቶስ ምዕራፍ 13 ላይ ጳውሎስ ስለ ፍቅር character ሲናገር እንደዚህ አለ። ፍቅር ከእውነት ጋር ደስ ይለዋል፣ ከአመፅ ጋር አይደለም አለ። ፍቅር እንዴት ነው? ከእውነት ጋር ደስ የሚለው ህብረት የሚያደርግ፣ ከአመፅ ጋር ግን ጭራሽ ህብረት የማያደርግ ነው ፍቅር። እናንተ አፍቃሪ ነን የምትሉ ተኩላ ማቀፍ አይደለም ፍቅር፣ ከአመፅ ጋር አለመስማማት ነው ፍቅር። ከአመፅ ጋር ተሞዳምደ፣ ከኃጢአተኛው ጋር ተሞዳምደ፣ ይሄ ከኃጢአተኛ ምልህ ከደከመው ኃጢአተኛ ጋር አላልኩም። እኔ ደክሞኝ እውነቴን ነው እንዲህ ጉብጥ ብዬ የመጀመሪያ ኢየሱስን ራሱ ሳቀው የወደድኩት የኢየሱስ ጌታን አፍቃሪ እንደሆነ የገባኝ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ ስላለ ነው። ኢየሱስ ደካማ ሸክም የከበዳቸውን ይወዳቸዋል። እኔ የምልህ ኃጢአተኛ ምልህ purposely lifestyle ኡ አድርጎ ሰዎችን ወደዛ እየማረከ የሚከተው ነውረኛ እንጂ የደከማቸውን ኃጢአተኞች አይደለም እየጠራ ያለሁት። አለቀ። አንተ ከእዩ ጩፋ ውረድ ይለኛል። እዩ ጩፋ ከህዝቡ ይውረድ። መጀመሪያ እኔ ከዮናታን አክሊሉ እወርዳለሁ። እውነት ልንገራችሁ፣ ይህን ነገር እንደ ማስታወሻ የያዙት። እኔ ከእዩ ጩፋም ከዮናታን አክሊሉ ከሄኖክ ጄፔስም ከታምራት ታረቀኝም ከምናምንም ከነዚህ ሁሉ ሰዎች የምትሏቸው እወርዳለሁ። በወጣቱ ስም መነገድ ካቆሙ፣ ዘይትን መሸጥ ካቆሙ፣ የሐሰት ትምህርትን እየጋቱ ህዝቡን ለክርስቶስ ሳይሆን ለራሳቸው መጠቀሚያ ማድረግ ካቆሙ፣ በአምላኬ ስም የውሸት ትንቢት መናገር ከጀመሩ አይደል እንዴ? የሐሰት ትንቢት ተናገረ ብዬ በማስረጃ ትንቢቱን አመጣለሁ። ምን ችግር አለ ይሉኛል። አረ brother ችግርማ አለው፣ ችግርማ አለው። እስቲ በሐሰት ማህተብ፣ በመንግስት በሐሰት ማህተብ የሆነ ቢዝነስ ለመጀመር ሞክርና የሐሰት ማህተብ እንደሆነ መንግስት ይድረስበት። እንደዚህ ይዞ ማንቁርትን ይዞ ዘብጥያ ይጥልሃል። እስከ መጨረሻው ድረስ ይፋረድሃል። የተዋሸበት ስም የነገስታቱ ንጉስ የጌቶቹ ጌታ የክርስቶስ ኢየሱስ ስም ነው። አሁን ብዙ ጴንጤ እኮ ባዶህን እኮ ቀርታል። የእውነት ደስታ የላችሁም። እውነቱን ልንገራችሁ። ምክንያቱም መንፈስ ቅዱስ የሚሰጠውን ደስታ እንዳታገኙ መንፈስ ቅዱስ የሌለበት ቦታ ነው ህብረት የምታደርጉት። ኃጢአታችሁ የማይወቀስበት ቦታ፣ ንስሐ የማትገቡበት ቦታ ነው ያላችሁት። Definitely ነው የምነግራችሁ ብዙዎቻችሁ። ቅድስና የሚል ስብከት ቸርቻችሁ ይሰበካል። ስለ ቅድስና አይደል? ቅድስና የሚል ስብከት ቸርቻችሁ ይሰበካል? እስቲ መልሱልኝ ወገኖቼ። ጽድቅ ይሰበካል ወገኖቼ? በኃጢአታችሁ ጸንታችሁ ከኖራችሁ ልትጠፉ እንደምትችሉ ቤተ ክርስቲያን ትነግራችኋለች።
ምንድን ነው የምትሰበኩት? አሁን እኔ ይገርመኛል። አሁን ሚራክል ተካ የሚባል ሰውዬ ጋር የሚሰበሰብ ማህበረሰብ አለ። ሚራክል ተካ ጋር ያለው እግዚአብሔር ሁልጊዜ ገንዘብ ማብዛት ላይ obsessed የሆነ እግዚአብሔር ነው የሚሰበከው። እግዚአብሔር ገንዘብ ማብዛት ላይ አንተ ስለ ህይወት ነው። ሂድና እኔ ልንገራችሁ ወዳጆች፣ ልንገራችሁ፣ ልጠይቃችሁ፣ ስለ ገንዘብ የምታውቁትን እስቲ ጥቅስ comment ላይ ጻፉልኝ፣ ላንብብላችሁ። ስለ ገንዘብ መጽሐፍ ቅዱስ ላይ የተጻፉ የተለያዩ ጥቅሶችን አምጥታችሁ ከቻላችሁ ገንዘብ ብላችሁ search አድርጉና መጽሐፍ ቅዱስ ላይ ያለው copy paste አድርጉ። እስቲ ልጠብቃችሁ። ገንዘብ የክፋት ስር ነው። ጥቅሶቹን አምጧቸው። ጥቅሶቹ ከነ ጥቅሶቹ ገንዘብ የሚል ነገር እስቲ ጻፉና አምጡ። ያገኛችሁትን አምጡ። ጥሩንም አምጡ፣ ሁሉንም አምጡ። የእግዚአብሔር ቃል ስለሆነ አንመርጥ። የእግዚአብሔር ቃል ስለሆነ አንመርጥ። ይሄ ለእኔ ይስማማል፣ ያ ለእኔ አይስማማም አንልም። ስለ ገንዘብ የተጻፉ ጥቅሶችን ጻፉ እስቲ። ስለ ገንዘብ comment ላይ ጻፍ ጻፍ አድርጉ። እንትናችሁ ላይ ሞባይላችሁ ገንዘብ ቤዛ ነው። ልክ ነው። የነፍስ እንትን ይላል ምትክ ማለት ነው። ስትታሰር እኔ ታስሬ አውቃለሁ እና በ5,000 በ7,000 ዋስ ወጥቼ አውቃለሁ ከእስር ቤት በ2500። ገንዘብን መውደድ የኃጢአት ስር ነው። ጥቅሶቹን ጻፏቸዋል። ተሳተፍ ውስጥ የምር ያሁን ዛሬ ተሳተፍ ከኔ ጋር እስቲ ዝም ብለህ 10 ደቂቃ ስማኝና ሂድ። ጻፉ እስቲ። ስለ ገንዘብ የተጻፉ ጥቅሶችን። እሺ፣ እንጀራ ለሳቅ ወይን ጠጅም ለሕይወት ደስታ ያደርጉታል፣ ሁሉም ለገንዘብ ይገዛል። መክብብ 10:10። ገንዘብ ደስ ይላል። አንተ ባለጌ ስትገባ ለምንድን ነው ማያሳየኝ? እንትኑን ግቡና አካውንቴ ውስጥ ግቡና የደውል ምልክት አለች እንዲደርሳችሁ ተጫኑ። ብዙ እየገቡ አይደለም። በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ማርቆስ 10:24። Thank you ፍሪውመ። በገንዘብ ለሚታመኑ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው። ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10። ትሰማለህ? ለሚራክልና ለልጆቹ ገንዘብን መውደድ የክፋት ሁሉ ስር ነው። በትክክል እስቲ ጻፉ ጻፉ። እኔ ልንገራችሁ፣ በተለይ አዲስ ኪዳን ላይ ስለ ገንዘብ የተጻፉ ከ95% በላይ የእግዚአብሔር ቃል ሀሳቦች ገንዘብን በክፉ ነው የሚያነሱት። ገንዘብ አያስፈልገንም? ያስፈልገናል። እንዴት ያስፈልጋል መሰላችሁ? ገንዘብ በጣም አስፈላጊ ጉዳይ ነው። ግን ጌታ ኢየሱስ ክርስቶስ መስቀል ላይ የሞተው ያንተን wallet ሊያበዛ እንደሆነ መስበክ የኢየሱስ ክርስቶስን ሞት መናቅ ነው፣ ማዋረድ ነው፣ ማንኳሰስ ነው። ምክንያቱም ኢየሱስ ተሰቅሎ ሞቷል ብለው የማያምኑ አረቦች ከእግራቸው በታች በሚወጣ ነዳጅ በጣም ገንዘብን ይጫወቱበታል። ከመሰረታዊ ነገር አልፈው ቅንጦቱ ላይ ደርሰዋል። አሁን ዱባይ ነው አሉ። ዱባይ አሁን ፉክክሩ ታርጋ ቁጥር ነው። ላምቦርጊኒ ብነዳ ላምቦርጊኒ አብዛኛውን ይነዳሉ። የሆነ ቡጋቲ ልንዳ ብትል ቡጋቲ ይነዳሉ። መኪናውን ነው ምልህ። የሆነ ህንፃ ልስራ ብትል ብዙ ሰው ህንፃ የመስራት አቅም አለ፣ ባለ ነዳጅ ስለሆኑ። ለራሱ ገንዘብን የሚያከማች ለእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ሉቃስ ወንጌል 12:21። ጂጂ thank you እህት አለ። ገንዘብን አዲስ ኪዳን መጽሐፍ ላይ ከ95% በላይ የሆኑ ጥቅሶች በ negative side ኡ ነው የሚያነሱት። ለገንዘብ መገዛት አመፅ ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ለእግዚአብሔርና ለገንዘብ መገዛት አትችሉ። Thank you sister ዬ። ወይ ሌቦች፣ ወይ ገንዘብን የሚመኙ፣ ወይ ሰካሮች፣ ወይ ተሳዳቢዎች፣ ነጣቂዎች የእግዚአብሔርን መንግስት አይወርሱም። ገንዘብን የሚመኙ፣ ቤተ ክርስቲያን ሄደክ ስለ ገንዘብ ብቻ የምትሰበክ ከሆነ ቤተ ክርስቲያኑ ባንክ ቤት ነው brother። ባንክ ቤት ራሱ ብዙ ጊዜ ስለ ገንዘብ አይሰብኩም። ወይ ገንዘብ ታስወጣለህ፣ ወይ ገንዘብ ታስገባለህ፣ ከዛ ትወጣለህ። እንዴት ስለ ገንዘብ ብቻ ቤተክርስቲያን ትሰበካለህ? አሁን ሚራክል ጋር ያላችሁ ልጆች የእግዚአብሔር አንድ ቀን እናንተ ጋር ያለው እግዚአብሔር እኔ ሽባ ሲፈውስ አይቼ አላውቅም። ሁሌ wallet ነው የሚፈውሰው የእናንተ እግዚአብሔር። ይሄ እግዚአብሔር እኔ የማውቀውን የመጽሐፍ ቅዱሱን እግዚአብሔር አይደለም። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር። Thank you, brother። አንተም እኮ ገንዘብ ፈላጊ አጭቤ ነው የምትመስለው። ያው ፊቴ አጭቤ ነው የሚመስለው። ልክ ነህ፣ አንተ ሳሳትክ። ግን መጥቼ ጠይቄ አውቃለሁ ወይ ነው ጥያቄ። ሳምታታ አይተኸኝ ታውቃለህ ነው ጥያቄ። ለገንዘብ ብዬ ሀሳቤን compromise ሳረግ ታውቃለህ ወይ ነው ጥያቄ። እንደዚህ ፊቴ ሲታይ እኔ ራሱ ቪዲዮዎቼን ሳየው የሚያምታታ ልጅ ነው የሚመስለኝ። አቡነ ምን ላድርግ፣ ይሄ ፊት እንግዲህ ከእግዚአብሔር ነው። ምን ላድርግ? ይሄ ፊት ከእግዚአብሔር ነው የተሰጠኝ። አወራሬ እንዲህ ነው እንግዲህ እግዚአብሔር በቃ እንዲህ ነው ያደግኩት፣ እንደዛ ነው። ምን ላድርግ? አሁን የውሸት ትህትና ባመጣ ወደ ወንድሞቼ ሆይ ምናምን ብል እንደዚህ ኩርምትምት ብል አልችልማ። የውሸት ነው፣ ግብዝነት ነው። በቃ እኔ የምችለው እንደዚህ ነው፣ ሳወራ እንደዚህ ነው። አሁን በጣም ጠልቼ ምናምን አይደለም። አካሄዳችሁን ገንዘብ ልጄ አለቀሰች። አካሄዳችሁን ገንዘብን ያለመውደድ ይሁን። ገንዘብን ያለመውደድ ይሁን። ያላችሁ ይበቃችኋል። እርሱ ራሱ አልለቅም ከቶ አልተውህም ብሏል። ጌታ ኢየሱስ ይባርክሽ እህት አለ። ጌታ ኢየሱስ ይባርክሽ። በእውነት በቃ እውነት ኢየሱስ ያስተማረው ትምህርት ምንድን ነው? ኢየሱስ ያስተማረው ትምህርት ወዳጆች አሉ እኮ እናቱም እናትየውም አለች፣ አክስቷም አለች፣ አሉ ቤተሰብ ጋና አሉ። የኢየሱስን ትምህርት አስቡት ወዳጆች። ገንዘብን መውደድ የክፋት ሁሉ ስር ነው። ሳሚዬ ጌታ ኢየሱስ ይባርክ። ከማንም ብር ወይም ወርቅ ወይም ልብስን አልተመኘሁም። ሐዋርያት ሥራ ምዕራፍ 20 ቁጥር 33። ይሄ ጳውሎስ የተናገረው ድንቅ ንግግር ነው። ጌታ ኢየሱስ ይባረክ። ወዳጆቼ ልንገራችሁ፣ ከኛ በላይ ለእኛ የሚያስብ አምላክ የለም? አለ አለ አይደል? እግዚአብሔር አለ አይደል? የምር እግዚአብሔር እያኖረን ነው አይደለም? እኔን እያኖረኝ ነው። በእውነት ነው የምላችሁ። ደግሞ በዚህ ሁሉ ውርጅብኝ ውስጥ የሚያኖር አምላክ እየቀጠለ እያኖረኝ ነው። የማያኖር አይደለም፣ እሱ የሚያኖር ነው። መጽሐፍ ቅዱስ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ፣ የሰማይ አምላክ ይህንን ለምኖች አድርጓል። ወፎች ሳይዘሩ ሳያጭዱ ጎተራም ሳያከማቹ ይበላሉ አለ። እሱ ነው የሚመግባቸው። የእናንተ አምላክ እግዚአብሔር ነው የሚመግባቸው። ወፎች ይበላሉ፣ ግን ምን አይሉ? አይዘሩም፣ አያጭዱም፣ በጎተራም አያከማቹ። ማን ነው መጋቢያቸው? የእናንተ አምላክ። ይሄ አምላካችሁ እግዚአብሔር ነው። አንድያ ልጁን ልኮ ለእኔ ሞቶልኛል ብላችሁ የምታምኑ የማን መጋቢ ሆኖ ነው የሞተላችሁ? የወፎች መጋቢ። ወፎች ታዲያ ከነዚህ ሶስት ስርዓቶች ውጭ ናቸው። ከመዝራት፣ ከማጨድ፣ በጎተራ ከማከማቸት ከነዚህ ስርዓቶች ውጭ ናቸው። እግዚአብሔር ግን ይመግባቸዋል አለ። የእናንተ አምላክ ነው እሱ እግዚአብሔር። ወፎቹን ከመገበ እናንተ እንዴት አይመግባችሁም? ወዳጆች፣ ቤተ ክርስቲያን ስንሄድ ከዚህ ላለፈ ነገር ነው የምንሄደው። ከዚህ ለሚበልጠው ነገር ነው የምንሄደው። ለምን? ለወንድማማች ህብረት፣ መንፈስ ቅዱስን ምን ልናደርግ፣ celebrate ልናደርግ፣ አብረኑ ከመንፈስ ቅዱስ ጋር የሚያካፍለውን ህይወት ለመካፈል፣ ኢየሱስን ለመካፈል፣ የአብ ህይወት የሆነውን የአብ መገለጥ የሆነውን ክርስቶስን ለመሰበክ ነው የምንሄደው። ወንድሞቻችንን እህቶቻችንን ለማግኘት ነው የምንሄደው ቤተክርስቲያን እንጂ እንዴት እንደዚህ bank book እንደዚህ እያደረግ ታውለበልባለህ? ቤተክርስቲያን ሄደህ አሳፋሪ ነው ትውልዱ፣ አሳፋሪ ነው ትውልዱ። ከዛስ ቆንጆ ቆንጆ ንግግር ለመስማት እንዴት ቤተ ክርስቲያን ትሄዳላችሁ? ካላመማችሁ ወንጌል አይደለም የተሰበካችሁ ስብከት። ለዚህ ለምትኖሩ ስጋ ካልተቃወማችሁ፣ አንዳንዱ ክርስቲያን ይቅርታ የሚባል አያውቅም። ወንድሙ ጠምዶ ነው የሚኖረው። ይሄድ እዚህ ጋር ስለ ገድላት ምናምን የሚያወሩ እዚህ ሚዲያ ላይ ያሉትን ሰዎች ጠምደው ጠምደው ወንድሞቼ አይደሉም እነሱ ምናምን ብሎ ቀጥሎ ገድለ ዘራ ብሩክ ምናምን ብሎ ቀጥሎ ማስተማር ይችላሉ። ቂመኞች ናቸው፣ አመፀኞች ናቸው። ቀጥሎ ማስተማር ይችላሉ። ጌታ ምስክሬ ነው የሚል ጠምደው አሳደው። እሱም ብቻ አይደለም። ለምሳሌ እኔ guest ላይ የሚገባ ሰው ዛሬም ይጠመዳል እዛ ቤት። ለምሳሌ እኔ guest ላይ ልከ ከገባህ እዛ ነገ ብትልክ block ትደረጋለህ። አለቀ። ጥም ከዛስ ወንጌል ሰባኪ ናቸው ግን አየክ፣ መንፈስ ቅዱስ ለዚህ ህይወት ለዚህ ማንነት ለውጥ ካልሰጠ ካልወቀሰ አንተ ጋር መንፈስ ቅዱስ አይደለም ያለው። የምትናገረውም ልሳን የነጧ የነጳ የነቋ ድርርብ ውጤት ነው። ቋሯ ጧ ጯ ቋ ነው እያልክ ያለው እንጂ ልሳን አይደለም እየተናገርክ ያለው። ወደ ንስሐ ካልመለሰ፣ ወደ ጽድቅ ካልመለሰ፣ ወደ ምህረት ካልመለሰ እየተናገርክ ያለው የረዛዘሙ ፊደሎችን እግር አጫጭር ፊደሎችን ነው እንጂ ልሳን አይደለም የምትናገረው። አንተ በመንፈስ ቅዱስም አልተሞላም። መንፈስ ቅዱስን አታውቀውም። ሯ ሟ ሷ ጧ ጯ ቋ ቋ ነው እያልክ ያለው፣ ሌላ ታሪክ አይደለም እየተናገርክ ያለው። መንፈስ ቅዱስ ነክቶኛል፣ በመንፈስ ቅዱስ ታትሜያለሁ ካልክ ምህረትን የሚያደርግ አምላክ ይዘህ ቂመኛ አትሆንም። አንዳንድ ሰዎች ስለዚህ ሳወራ እኔ ቂመኛ የሆንኩ ይመስላቸዋል። በጭራሽ ማንም ሰው ላይ ቂም ይዤ አላውቅም። ለምሳሌ አሁን ሰሞኑን ልንገራችሁ፣ ሃኔል ተመርቆ ነበረ ማስተርሱን፣ ደውዬለታለሁ፣ አላነሳልኝም ስልክ። እኔ ሪፖርት እያደረኩላችሁ አይደለም፣ የምር ሜሎስ እጮኛ እንዳገኘ ሰማሁኝ፣ ደስ አለኝ። Comment ላይም actually ተሳትፌያለሁ፣ እንኳን ደስ አላችሁ ምናምን ብዬ። ከዛ ደወልኩኝ፣ አይነሳም ስልኩ። ለምን ተነክሳላ? ከዛ መንፈስ ቅዱስ አለ። ከዛ መንፈስ ቅዱስ፣ ከዛ መንፈስ ቅዱሱ መንፈስ ቅዱስ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ከጥንት የነበረ ዛሬም ትሰራለህ፣ ዘላለማዊ ነህ። መንፈስ ቅዱስ ያለበት ሰው የይቅርታ ሰው ነው። እውነቱን ልንገራችሁ። ታዲያ ማንን ነው ይቅርታ? ወንድምህን ነው ይቅርታ የምታደርገው። አንዳንድ ሰው ይቅርታ የምታደርገው ለተኩላ የሚመስለው ሰው አለ። ለተኩላ እንዴ! ለምሳሌ አሁን ከዮናታን አክሊሉ ጋር እኔ በትምህርቱ ነው ማለስማማው። ትምህርቱ የቃል እምነት ትምህርት ይባላል። መጽሐፍ ቅዱስን እንደ መሸሸጊያ ያደርገዋል እንጂ original ትምህርቱ ከእግዚአብሔር ቃል የሚቀዳ አይደለም። ስለዚህ ከዚህ ሰውዬ ጋር የምታረቅበት ምክንያት የለም። ያለያየን ትምህርት ነው። ከእዩ ጩፋ ጋር ልታረቅ የምችልበት ነገር የለም። የግል ጸብ የለንም። የግል ጸብ የለንም። የግል ግጭት እኔ እዩ ጩፋ በጣም በቃ physically አይደብረኝ፣ ሳየው አይኔ ደም አይለብስም። ግን ትምህርታችን ልምምዳችን የተለያየ አለቅ፣ አካሄዳችን የተለያየ ነው። ስለዚህ እዩ ጩፋ የሚባል ሰውዬ አልቀበልም ማለት ይቅርታ ለማድረግ የሚመስላቸው ሰዎች አሉ። ጭራሽ ጭራሽ ጭራሽ። ባለፈው ገና ጌታን ተቀበልኩ እንዳለ ዮኒ ማኛ አስታርቃችኋለሁ ምናምን ብሎ ስሜን ሁሉ ጠራ። እዚህ ሚዲያ ላይ ስሜን ሁሉ ጠራ። አቡና ወንድሞች እንስማማለን፣ እንታረቃለን ምናምን በውስጥ በኩል ሄዶ አስጠነቀቁት መሰለኝ፣ ዝም አለ። ለምሳሌ እኔ እና ኤርሚያስ መቼም ልንታረቅ አንችልም። ኤርሚያስ እና እኔ ጸባችን የትምህርት ነው እንጂ የንግግር አይደለም። በእርግጥ እሱ ተናግሮ ሰድቦኛል፣ የሆነ አዋርዶኛል፣ ተናግሮኛል። እኔ እንደዚህ ብየውም አለ ምንም ብየው አላውቅም። ምንም ብየው አላውቅም። በእርግጥ ያ እውነት እውነቱን መናገር ካለብን ባለፈ ያልኳችሁን ብያለሁ። ኤርሚያስ ሶስት አራት ጊዜ ጌታ በህልሜ ቲቢ ጆሹዋ እውነተኛ ነቢይ እንደሆነ ነግሮኛል ብሎ ነው የተጣላሁት። የአንተ ህልም ማረጋገጫ አይደለም የእግዚአብሔር ቃል እንጂ ብዬ። ቲቢ ጆሹዋ ሐሰተኛ ነቢይ እንደሆነ ዓለም ሁሉ በመጽሐፍ ቅዱስም በ evidence ም የተረጋገጠበት ሰው ነው። ቲቢ ጆሹዋን ካላጸደቃችሁ ነው የኤርሚያስና የእኛ ጸብ፣ የእኔና የኤርሚያስ ጸብ። የኤርሚያስና የእኔ ጸብ የግል ጥቅም አይደለም ጸባችን። የእኔና የኤርሚያስ ጸብ ለምሳሌ ዮናታን አክሊሉን ካልተቀበልክ ነው። ነቅሶ ከያዘ ጥቁር ጉንዳን ምናምን ብሎ ስም ያወጣልኝ ጊዜ ማለት ነው። ጥቁር ጉንዳን ስል ጥቁር ጉንዳን የሆነ ጊዜ መነጋገር የሆነች ጥቁር ጉንዳን ትዝ አለችኝ። ጥጉማን ተይው እና የትምህርትና የልምምድ ልዩነት ነው። ገባ? በእኔ ህልም ነቢይነት ይረጋገጣል ካልክ ትምህርት ቀይረሃል። ትምህርት ቀይረሃል። ልሳን የማይናገር የኔ guest ላይ ግባ ካልክ ትምህርት ቀይረሃል። ትምህርት ቀይረሃል። አይደለም በልዩ ልዩ ቋንቋ ተናግራችሁ በአንድ አይነት ቋንቋ ራሱ ተናግራችሁ መግባባት አልቻላችሁ። የምሬ ነው የምላችሁ። እና purpose ሚዲያ ላይ እንደ ጨካኝ እንደ አውሬ ምናምን እንድቆጠር በጣም ብዙ ሰው ሰርቷል። የሆነ በቃ እንዲህ ጮክ ብዬ የተናገርኩበት አንዳንዱ ቪዲዮ ሳየው ለምንድን ነው እዚህ ጋ የጮኩት ስል አሞኝ ነዋ፣ የሆነ የሴትዮ መበደል አሞኝ፣ በውስጥ በኩል በካንሰር የታመመባት ወንድሟ ይድናል ተብላ ገንዘቧን ጨርሳ ወንድሟን ቀብራ ወንጌል እንዳትናገር የደረገች እህቴን ጉዳይ እያሰብኩ ሳወራ በጣም ጮክ ብዬ እናገራለሁ። የምሬን በቃ ብዬ እናገራለሁ። እና ያቺ part ትቆርጥና ፌስቡክ ላይ ትለጠፋለች። እኔ የጮኩበት ግን የልብ ጩኸቴ ምን መሰለ? የልብ ጩኸቴ የሆነች እህቴ መበደል ነው ጩኸቴ ውስጥ ያለው እንጂ። እስቲ እውነቱ ለዚህ ውስጥ ላላችሁ 100 ምናምን ሰዎች፣ 30 ምናምን ሰዎች ጥያቄ ልጠይቃችሁ። በዚህ ሰዓት ብዙ ተመልካች፣ ብዙ አድናቂ፣ ብዙ ወዳጅ የምታገኙት ከእዩ ጩፋ፣ ከዮናታን አክሊሉ፣ ከነ ጄፒኤስ ጋር ብትደናነቁ ነው ወይስ እንደ እግዚአብሔር ቃል ብትገስጿቸው? የቱ ነው ወዳጅ የሚያበዛው? እስቲ ንገሩ። አድናቂያቸው ብትሆኑ ነው ወይስ ትክክል አይደላችሁም ብላችሁ ስትናገሩ? ጻፉልኝ። Simple ነው የምንነጋገረው ነገር፣ ያን ያህል የተወሳሰበ ነገር የለም። ብንደናነቅ እኔ እኮ ጌታ ኢየሱስ ምስክሬ ነው። እኔ እኮ የጴንጤው ተወዳጅ ልጅ ነበርኩኝ። እዚህ ቲክቶክ ላይ ተወዳጅ ልጅ ጌታ ሰው ሲያየኝ ለምን ኦርቶዶክስን ዘልፍ ነበረ፣ እናገር ነበር። ኦርቶዶክሶች ራሱ ከሚጠምዷቸው top ሰዎች፣ top 10 ሰዎች መካከል አንደኛ ላይ ቁጭ ያደረጉት እኔን ነው። በቃ ይጠምዱኝ ድሮ። አሁን በቅርቡ የመጣችሁ አይደለም፣ ቀደም በላችሁ የነበራችሁ። ከዛ ተወዳጅ የጴንጤ ልጅ፣ ከዛ ዮናታን አክሊሉ ሲነካ አልችልም፣ ደም ስሬ ይቆማል። አሁን እነዚህ ሁለት ሶስት ፈልፈላ ልጆች አሉ፣ ጨላ እየተከፈላቸው የሚናገሩ። እኔ ከፍቅር ተነስቼ፣ ገንዘብ ከፍሎኝ አይደለም፣ ከጌታ ኢየሱስ በሚያውቀው ከፍቅር ተነስቼ ነው የምከራከርለት፣ ከእሱ ጋር የምጣላለት፣ በፍቅር ተነስቼ። ከዛስ ሁሉም ሰው የወደኝ ነበር ነው የምልህ፣ የወደኝ ነበር ነው የምልህ። ከዛስ ትምህርቱ ልክ እንዳልሆነ፣ አካሄዱ ልክ እንዳልሆነ፣ ልምምዱ ልክ እንዳልሆነ፣ ህይወቱ ጭምር ልክ እንዳልሆነ ደረስኩበት። ኦርቶዶክሶች ሳቅ ያናደኛል ይሉ ነበር። ፍቅዬ ሲያዩ ሳቅ በጣም ያናዳል። ጴንጤውስ ምን ይለኝ ነበር? ሳቅ ተቀብቷል ይለኝ ነበር። ከአማን ጋር ተለያይተሃል ይለኛል። አማን እኮ ወንድሜ ነው፣ ሚስቴ አይደለም። ከሚስቴ ጋር ነው መለየት አለመለየት የሚያሳስበኝ። አማን ወንድሜ ነው። ለምንድን ነው የምንለያየው? አለ ይመጣል ካለ። እና በቃ የሆነ ነገር እና ሳቅ ተቀብቷል ምና ይሉኝ ነበር። ቅባት እንግዲህ ሳቅ ሲቀባ አላቅም። እኔ ሳቅ ይቀባል እንዲ አላቅም፣ ግን ሳቅ ተቀብቷል ይሉኛል። ለምን? ኦርቶዶክስን ስለሚያናድድ ስስቅ። እሺ ፍሬውመን ኦርቶዶክስን ያናድድ ስለነበር ንግግሬ እንትን አሳሳቂ። ከዛ ዮናታን ልክ አለመሆኑን፣ እዩ ጩፋ እንደተሳሳተ፣ የእግዚአብሔር ቤት ውስጥ ብዙ ነጋጆች ነጋዴዎች እንዳሉ መናገር፣ ጴንጤው ራሱ የራሴ ከሚላቸው ሰባኪ ከሚመስሉ ተክሎች እንዲያመልጥ መናገር ስጀምር ሳቅህ ተቀብቷል ያሉኝ ሰዎች ሳቅህ የሴጣን ነው አሉ። የሴጣን ነው አሉ። አሁን ያንኑ ነው ምስቀው፣ እንደዛው ነው ምስቀው። ትናንትና ኦርቶዶክሶች መጥተው ሲሰድቡኝ የዛን ጊዜ ይሳደባሉ። ሲሳደቡ ብዬ እንደምስቅ አሁንም እና ምንድነው ልዩነቱ? ትናንትና የተቀባ ዛሬ የሴጣን የሆነው ሳቄ ምክንያቱ ንግስትዬ እንዴ እሱ እኮ እንትን አርባ ምንጭ ገባ እኮ አማን። ንግስትዬ ከመጣን እንዴ ከጋበሽን እንበላለን እንጠጣለን፣ ምንም ችግር የለውም። እና ያኔ ተቀብቷል ያላችሁት አሁን የሴጣን ነው ያላችሁት ልዩነቱን ልንገራችሁ። ትናንትና ኦርቶዶክስ ላይ ድንጋይ ስለመወረወር ነው በቃ ተቀብቷል ያላችሁ፣ ሌላ ታሪክ የለውም። ለኦርቶዶክስ ወንጌል ልንነግራቸው ይገባል። Definitely ለሁሉም ሰው ወንጌል ያስፈልገዋል። Even if ለፕሮቴስታንቱም ወንጌል ያስፈልገናል። የተሃድሶ ወንጌል ያስፈልገናል። የመመለስ ወንጌል ከእንደገና reformed መሆን አለብን። የተሃድሶ ጊዜ ልናመጣ ይገባናል። በትክክል ያስፈልገናል። ግን እኛ ቤት ውስጥ ያሉ ጉዶችን መናገር አመፅና ወንጀል የሚመስላችሁ ሰዎች አላችሁ። ብዙዎች የወንጌል እንቅፋት ብላችሁ ትሰድቡኛላችሁ። እዚህ ሚዲያ ላይ ያላችሁ ሰዎች ስልኬ ምን ሆነ አለው ወገኖች? ኧረ puzzle አመጣልኝና 50 ምናምን ሰከንድ ሰጥቶኝ እንትን አለኝ እና የወንጌል ጠላት ምናምን ብላችሁ ትሰድቡኛላችሁ ብዙ ሰዎች። ወንጌል እኔ ኢየሱስን እንደው ኢየሱስ ላይ የስህተት ትምህርት አስተምሬበት አውቃለሁ? እስቲ አንድ የምትጠሩት የስህተት ትምህርት አለ? ኢየሱስ ላይ ዋሽቼበታል? ኢየሱስ ጌታ አይደለም፣ ከድንግል ማርያም የተወለደው አዳኝ አይደለም ብዬ አውቃለሁ? ወንጌልን አጣምሜ አውቃለሁ? በፍጹም። የወንጌል ጠላት መሆን ማለት የኢየሱስ ጠላት መሆን ማለት ነው። የኢየሱስ ጠላት መሆን ማለት ነው። ለእናቴና ለእህቶቼ መቆርቆሬ፣ የእግዚአብሔር ቤት መበሻቀጡ ስላስጮኸኝ በምን መልኩ ነው የወንጌል ጠላት ልሆን የምችለው? እኔ የወንጌል ጠባቂም ነኝ ብዬ አይደለም የምናገረው፣ ግን አንድ እውነት አውቃለሁ፣ እውነት አውቃለሁ። ኢየሱስን የሚወዱ ጥቂት ሰዎች ቢመጡ አንደኛው መካከል ላይ የምገኘው እኔ እንደሆንኩ አውቃለሁ። በጣም ነው ጌታዬን የምወደው። እንዴ ህይወት የሰጠኝ ጌታ እኮ ነው በእውነት። ኢየሱስን በጣም በጣም ነው የምወደው። ይሄ ፍቅር ደግሞ ከእኔ የመነጨ እንዳልሆነ አይኑ አውቃለሁ። ግን እንዴ ለምሳሌ እውነት ልንገራችሁ፣ ዛሬ ወደ ሌላ ነገር ከተረጎሙት ይኸው እናንተ ስላላችሁ ትበቁኛላችሁ። ለምሳሌ 100 ሰው comment ላይ የሚሰድበኝ ከሆነ አብዛኛው የደቡብ ተወላጆች ናቸው የሚሰድቡኝ። ከመቶዎቹ ሰዎች ደግሞ የበዙቱ የወላይታ ተወላጆች ናቸው የሚሰድቡኝ። ምንም አድርጌያቸው አላውቅም። እኔ ወላይታ ውስጥ ወንጌል ስለመሰራቱ ደስ ይለኛል። ለምሳሌ መስቀል ሚዲያን ሄዳችሁ ጋሽ ዮሐንስ ባሰናን አቅርቤያለሁ። ወንጌልን ስለሰሩ ስለ አባቶች በወላይታ ሕዝብ መካከል ማለት ነው። የወላይታን ሕዝብ አከብራለሁ፣ ወዳጆችም አሉኝ። ሄጄም አገልግዬም አውቃለሁ። ወላይታ ሶዶ ውስጥ የሆነ አካባቢ ላይ ወንጌል ሰብኬ ተደብድበን ተደብድበን ተቀጥቅጠንም እናውቃለን። ወላይታ ሶዶ ውስጥ እንደውም ሂዱና ከዓመታት በፊት post ያደረግኩትን ተመልከቱት። ወንጌል ሰብከናል እያላችሁ ተኝታችሁ እየተወረራችሁ ነው በሌላ ብዬ ነግሬያቸዋለሁ ከዓመታት በፊት። ለምንድን ነው ከወንጌል ብሔር የበለጠው? ለምንድን ነው ቤተ ክርስቲያን ውስጥ በዘር መመሳሰል መደጋገፍ ከፍቅር ወንጌል የበለጠው? ኢየሱስ እኮ መስቀል ላይ ሲሞት አንድም የገደለልን እኮ ያጠፋልን እኮ ከውስጣችን የነቀለልን እኮ የፍቅርን ምንድን ነው የጥሉን ግድግዳ እኮ ነው ያፈረሰው። አሁን እኔ ወላይታ ከዛ ሲዳማ ላለው እንዲ አልልም እኮ። በክርስቶስ ኢየሱስ አዲሱን ማንነቴ ምንም አዲስ ፍጥረት የሆንኩበት ማንነቴ ከወንድሞቼ ጋር ሁሉ አፋቅሮኛል። ትግራዋይ አልልም፣ አፋር አልልም፣ አማራ አልልም፣ ከምባት አልልም፣ ኦሮሞ አልልም፣ ጉራጌ አልልም፣ ወላይታ አልልም፣ ምንም አልልም። ሁሉንም በክርስቶስ ኢየሱስ ወዳለሁ እኮ። አየህ፣ ሐሰተኛ ስል ብሔሩን አሳድጄ ሐሰተኛ እያልኩት እንዳይመስልህ። ጭራሽ እኔ ከብሔሩ ጋር ምንም ምልከታ የለኝም። ለምሳሌ ጆይ ጭሮን ሐሰተኛ ነው ስል ጆይ ጭሮ የተወለደበት ብሔር ኦሮሞ ነው። በቃ ኦሮሞ ስለሆነ ልደግፈው ነው እንዴ? እዩ ጩፋ ከወላይታ ብሔር የተገኘ ሰው ስለሆነ ቢናገሯል በአደባባይ፣ እኔ ከወላይታ የተገኘው ነኝ ምናምን መሸሸጊያ ያደርጉታል።
ለምንድን እስከ መቼ የእግዚአብሔር ቃል ላይ ሲቀልዱ ሲያምፁ፣ እስከ መቼ አብሮ አደግ ስለሆኑ ከኛ ሰፈር ስለተወለዱ እስከ መቼ እንደብቃቸዋለን? እስከ መቼ እንደግፋቸዋለን? መቼ ነው ከብሔራችን የእግዚአብሔር ቃል የሚበልጥብን? መቼ ነው ለጽድቅና ለእውነት የምንቆሙ? ወገኖች ይሄን ጥያቄ ራሳችሁን ጠይቁ። ራሳችሁ ለምንድን ነው የምትጠላኝ? ለምንድን ነው የምትጠላኝ? ለምንድን ነው የምትጠላኝ? ሁሉንም እኔ ገብቼ እውነቴን ልንገራችሁ፣ ፌስቡኬ ላይ ይገርመኛል ነው የምልህ። መልእክቶቼ የሚያናድዱ አይደሉም። ስለ ኢየሱስ ብጽፍም መጥተው የሚሰድቡኝ እኚሁ ወገኖቻችን ናቸው የሚሰድቡኝ። እና comment ላይ ገብቼ አያቸዋለሁ። ከዛስ ምንም አዝንልሃለሁ። አንደኛ በስም፣ ሁለተኛ በምትነሱት ፎቶ፣ በምትነሱበት አካባቢ፣ በባህል ልብሳችሁ identify ያደርጋቸዋል። መለየት ቀላል ነው። በዚህ ዘመን የሆነን ሰውዬ በብሔሩ መለየት ቀላል ነው። በተለይ ደግሞ ራሳቸውን አጥበው ያሉ ሰዎችን ከየትኛው ጎሳ እንደሆኑ ማወቅ በጣም ቀላል። ምክንያቱም ፎቶቸው ላይ አለባበሳቸው ያስታውቃል፣ አነጋገራቸው ያስታውቃል። እያንዳንዱ ተራራውን ታውቀዋለህ፣ ሰፈሩን ታውቀዋለህ፣ የተነሱበት አካባቢ የሚታወቅ አካባቢ ነው። ታውቃቸዋል ከየት እንደሆኑ። ጥላቻ ለምን? እናንተ ለወንጌል ከወንጌል ጎን እንድትቆሙ እንጂ እዩ ጩፋን እንድትጠብቁ እግዚአብሔር አልጠራችሁም። ልንገራችሁ፣ ለእዩ ጩፋ እንድትሳደቡለት አልተጠራችሁም። ዘረኛ እንድትሆኑ አልተጠራችሁም። እኔ ልንገራችሁ በብሔሩ ነው የምትደግፉት አብዛኞቻችሁን። ወንጌል ከነዚህ ነገሮችን ነፃ የሚያወጣ ነው። ነፃ የሚያወጣ ነው እና በጣም ደስተኛ ነኝ ነው የምላችሁ። እኔ ደስተኛ ነኝ፣ በጣም ነው ደስተኛ ነኝ። ጌታ ነው የምላችሁ። ለምንድን ነው ደስተኛ የሆንከው ካላችሁ እውነት ከኔ ጋር ስላለ። አንዲት እህት ባለፈው አግኝቼ ፊት በጣም ግብዳ ነው የመሰለኝ እዚህ screen ላይ ሳይ ካለችኝ፣ ፊቴ ግብዳ የሚመስላችሁ ሰዎች ራቅ ብዬ ላዋራችሁ መሰለኝ እና እግዚአብሔር ይበልጣል፣ ከብሔራችን ይበልጣል፣ ጌታ ይበልጣል፣ ከኦሮሞነታችን ይበልጣል፣ ከአማራነታችን ይበልጣል፣ ከወላይታነታችን ከሲዳማነታችን ይበልጣል አይደል? ይበልጣል። ደሉ የሚባል አንድ ወንድም አለ። ያው ሁሉም ሰው የራሱ ችግር አለበት። እኔ የራሴ ችግር እንዳለብኝ ለመሆን የተጠራ ነው፣ ግን ፍጹማን አይደለም። ደሉ የሚባል ወንድም አለ እና ስለ ሐሰተኞች ሲናገር እንዴ ለማምታታት እኮ የከተማ ልጅ ነኝ ይላል። የመሀል ከተማ ልጅ ነኝ። ከዛ ከገጠር መተህ ከተራራ ጀርባ። ለማንኛውም ከአሁን በኋላ በሳምንት 6 ጊዜ ዝም ብዬ መጥቼ share አድርጋቸዋል። ውስጥ የተሰማውን ተነፍሳለሁ። እሺ ተነፍሳለሁ። ሰሞኑን ባለፈው እንደነገርኳችሁ ነው። አንድ ወር ነው ገና የሆነ ቤት ተከራይቼ ገብቼ አንድ ወር እንደቆየው ነው የወጣሁት ስላልተመቸኝ በአንድ ወር ምናምን ቆይቼ አንድ ሰፈር ከዛ ቤት ቀየርኩ ከእንደገና። አሁን ግን አሪፍ ቦታ ነው የመጣሁት። ጌታ ይረዳኛል። እዚህ ጥሩ ቆይታ የሚኖረኝ ይመስለኛል። እና በሳምንት 6 ጊዜ ይገባለሁ። ርዕስ ራሱ ባይኖረኝ በሚል ርዕስ እንገባለሁ። አንዳንድ ሰዎች በቃ ሰድበው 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 ተችተውን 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 አሳደው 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 ያጠፉን የሚመስላቸው ሰዎች አሉ። መጽሐፍ ቅዱስ ሲናገር ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው ይላል። አለቀ። ለማጥፋት ስለማትችሉም አቅም ስለሌላችሁም ሳይሆን የማያጠፋ የእግዚአብሔር ምሕረት እጃችንን ስለረዳን አለህ እንዴ የምትሉ ሰዎች አዎ አለሁ። በብዛት፣ በስፋት፣ በጥራት። ዛሬ ማንንም አላስገባም። በቃ ራሴ ተንፍሼ ልውጣ ብዬ ነው። አሁን ጨርሻለሁ ሀሳቤ፣ ጨርሻለሁ ሀሳቤ። እና ቀደም እንደነገርኳችሁ ነው። በጣም ብዙ ሪፖርት እየተደረጉ ነው። ቪዲዮቼ እየወረዱ ነው። እኔ አያምርብኝም እንደዚህ ብሶት ራሱ ሳወራ። ለዛ ነው ብዙ ብሶት ማላወራ። ለምሳሌ copy link ምናምን አድርጉልኝ ብል አብዛኛውን ሰው ያው ከአመፁ ጋር ስለሆነ፣ ከሐሰተኛ ትንቢትና ነብይ ጋር ስለሆነ፣ ከአመፅ ትምህርት ጋር ስለሆነ የምለውን ነገር አያደርግም። አብዛኛውን ሰው አይመለከተኝም። ለምን ይሄ account አይዘጋም? ለምን የፈለገ ነገር አይሆንም? መልእክቴን ሶስት ሰው ሰማኝ፣ አራት ሰው ሰማኝ፣ አይመለከተኝም። ሚሊዮን ሰው ጋር ደረሰ፣ ስድስት ሰው ጋር ደረሰ፣ አይመለከተኝም። መልእክቴ ግን ይሰማል። ለአንድ ሰው የሚሆን ይሰማል፣ ለሁለት ሰው የሚሆን ይሰማል። እኔ እዚህ ጋር ያለው እውነቴ መተንፈሻ ይገኝ እንጂ አይመለከተኝም። ቪዲዮዎች አሁን ለምሳሌ 400 ምናምን ሰው ቀንሷል። ቪዲዮ post አድርጌ አላቅም፣ live ገብቼ አላቅም፣ copy link አድርጉልኝ ምናምን አልልም። እንደ ሌላ actor ኦች፣ እዚህ ቲክቶክ ላይ እንዳሉ actor ኦች ሌላ ቤተ እምነትን attack ስለማላደርግ ጦርነት የሚወድ ጴንጤ አብሮኝ አይቆምም። ምክንያቱም እኔ ጦርነት አልገጥምም ከሌላ ቤተ እምነት ጋር። በጣም ብዙ ችግር አለብን። ብዙ ሰው ከፕሮቴስታንት ቤተ እምነት እየወጣ ያለው እዚህ ህይወት ስላጣ ነው። ህይወት ስላጣ በጽድቅ የሚኖር የለም፣ በቅድስና የሚኖር የለም። ዘማሪው፣ አገልጋይ፣ ሰባኪው ዘልዛላ ነው አብዛኛውን። የቅድስና ችግር አለ፣ በትዳር ላይ የመወስለት ችግር አለ፣ የአመፅ ችግር አለ፣ የሴሰኝነት ችግር አለ። ይህንን መናገር አሁን እንትን የሚመስላችሁ ሰዎች አለ። በጣም ብዙ ሴሰኛ አገልጋይ አለ። ሴሰኛ ሴሰኛ፣ አመፀኛ አመፀኛ፣ ባልና ሚስት ራሱ እየተዋወቁ አመፅን የሚያራግቡ አገልጋዮች አሉ። ከዛ የእግዚአብሔር ሰው ከሌ ተብሎ፣ ነብይ ከሌ፣ ፓስተር ከሌ ተብሎ ይንዘላዘላል። በጣም ብዙ አለ። ብዙ ሰዎች የህይወት ጥራት ከማጣት የተነሳ ቤታቸው ተከርችሞ ቀርተዋል። Church መምጣት የተዉ፣ ኦርቶዶክስ እንዳይሆኑ ኦርቶዶክስ መሆን አይችሉም። ሌላ ቤተ እምነት እንደሄዱ ሌላ ነገር ማድረግ አይችሉም። ከዛ ቤታቸው ተከርችሞ ቁጭ ብለዋል። እኔ ልንገራችሁ፣ አዳራሽ ውስጥ ካለው ቤት ውስጥ ያለው ምዕመን ይበልጣል። አሁን ላይ አዳራሽ ውስጥ ካለው ቤት ውስጥ የተከረቸመ ምዕመን ይበልጣል። አይ እዛም ሄጄ ፖለቲካው፣ የቸርቹ ፖለቲካ፣ ወንጌላዊ ለመሆን ፓስተር ለመሆን ያለው ፖለቲካ ፖለቲካ አይደለም። እነዚህ እንትኖቹ ይሻላል፣ የብሔር ፖለቲከኞቹ ይሻላል። አሁን ላይ church ላይ ካሉት ሰዎች እንዴት መጠላለፍ እንዳለ፣ እንዴት አንዱን አንዱን ለመጣል፣ እንዴት አገልጋይ አገልጋይን ለመቅበር እንደሚሄድ። እኔ ሚዲያ ላይ ወጥቼ ስለምናገር አገልጋይ ማሳደድ ይመስላል። እውነተኛ አገልጋይን አገልጋይ የሚያሳድደው ቤተክርስቲያን ውስጥ ነው። Mainline የሚባል church፣ ቃለ ሕይወት ሂድ፣ መካነ ኢየሱስ ሂድ፣ ሙሉ ወንጌል ሂድ፣ ጦርነት ጦርነት አይደለም። ለሹመት ይባላል፣ ለሆነ ወንበር ይባላል። የሆነ በቃ የሆነ የብሔር ስብስብ፣ የሆነ ስርስር ውጭ ድረስ የኦሮሞ church አለ፣ የአማራ church አለ፣ የወላይታ church አለ። ሂድ እዚህ ደቡብ አፍሪካ ሂድ፣ የከምባታ የሀዲያ ጦርነት ነው፣ በቃ ጦርነት። የሀዲያ church፣ የከምባታ church፣ ኧረ ጭራሽ ጦርነታችን ብሷል። መልክ ስምንት ሆነ ይጀምራሉ። ሁለቱ ይጠቃቀሳሉ፣ በብሔራቸው ሌላ church ይከፍታሉ። አንድ ሰው ይመጣላቸዋል፣ 5 ለ3 ይሆናሉ። ሁለት church አለ እዚህ ከተማ ውስጥ ይባላል። ስንት ስንት ናቸው? አምስትና ሶስት። በጣም ፖለቲካ እና ብዙ ሰው ታክቶ እዚህ አገር ውስጥ ብቻ አይደለም፣ አሜሪካ፣ አውሮፓ፣ ኤዥያ፣ አረብ ሀገራት ከጦርነት ሰልችቷቸው ከቤታቸው መውጣት የተሳቀቁ ብዙ ምዕመን አለ። ተሐድሶ ለቤተ ክርስቲያን ያስፈልጋል። ተሐድሶ ያስፈልጋል። ተሐድሶ ያስፈልጋል። አመፀኛውን ሰው የሚገስጸው የለም። ቤተ ክርስቲያን ውስጥ ነውረኞች የፊት ለፊቱን መድረክ ይዘውታል። የሚታወቁ አራት አምስት ያገባ ሰውዬ ለማገልገል ደፋር ነው። በቃ ችግር የለበት ማለት መጽሐፍ ቅዱስ እኮ በትዳሩ ምሳሌ ያልሆነ ኤጲስቆጶስ አይሁን፣ በቃ አይሁን። ምሳሌ ቤተሰቡን በደህና የማይመራ ከሆነ በቃ በትዳር ምሳሌ ሳትሆን፣ በህይወት ምሳሌ ሳትሆን ፊት ብለህ mic ይዘህ ከአንተ ማን ምን ይማራል? አቤት ውሸት ይላል። እዚህ ንግግር ውስጥ አንድ ጠብታ ውሸት ካለ ጌታ ምሕረት አያደርግልኝ። ውሸት ከተናገር ምሕረት አያደርግልኝ። ይኸው በአፌ ቃል ተይዣለሁ። ንገረኝ። እንዴ የአልበማቸውን ቁጥር ያክል አይደል እንዴ? እንዴ አደባባይ ላይ አመፅ እየተደረገ አይደል ዝም የሚባል? ዘማሪ ከሌ እያወቅን ከተማ ውስጥ አመፅን እያካሄዱ ዘማሪ ከሌ እንትና ከሌ፣ እኔ ስም አልጠራውም፣ ራሴ የፈለግከውን ስም ጥራ። እንዴ ስንት ልጁን የካደ አባት አይደል እንዴ በዝማሬ የሚያገለግለው፣ በስብከት የሚያገለግለው? ደግሞ ጆሮም አይኑ እሱ የሚመስል እንደውም አባባሉ የተካደ ልጅ አባቱን ይመስላል። ቁርጥ አባትና ልጆቻችን ይመስላል። ይሄንን አሁን መናገር ፈራጅ እግዚአብሔር ነው ትለኛለህ። ያቺ የተበደለች ሴትስ ምን እያለች? ለልጇ ተቆራጭ የምትፈልገዋ ሴት ምን እያለች ነው? ቤቷ አመፀኛ። መጽሐፍ ቅዱስ በጽድቅ ፍረዱ ይላል። እኔ አይደለሁም ያልኩት። ዮሐንስ ወንጌል ምዕራፍ 7ን ሂድና አንብብ። ኢየሱስ በጽድቅ ፍረዱ ይላል። ጴንጤ አንተን ፈራጅ ማን አደረገ ላይ ነው stuck ያደረገ። ይህን ትምህርት ለሚያስተማሩ እንደዚህ እያልክ ሰውን እንድትሞግትላቸው ያስታጠቁም አፍክ ላይ ይህንን ቃል ያለ አውዱ የከተቱብህ ሐሰተኞቹ አስተማሪዎች ናቸው። እኔ ልንገር እንዴ፣ የተበደለችዋ ሴት ታዋቂነቱን ተጠቅሞ፣ አገልጋይነቱን ተጠቅሞ አሳቻ ቦታ ላይ አስነውሯት ወይም ፈቅዳም ሊሆን ይችላል። በቃ እኔ more ኃላፊነት ያለበት ማን ነው ከአገልጋይና ከተገልጋይ? ወዳጆቼ ሁላችንም ለህይወት ኃላፊነት አለብን። አገለገልንም አላገለገልንም ልክ ነው። አገለገልኩም አላገለገልኩም የህይወት ኃላፊነት አለብኝ። ምእመን ብሆን አገልጋይ ብሆን የአገልጋዩን ያክል ግን ኃላፊነት የለብን። ለምንድን መጽሐፍ ቅዱስ የሚያስተምሩ ይልቁንም ፍርድ ይጠብቃቸዋል ይላል። ክብርም ፍርድም ለሚያስተምር ሰው ከፍ ያለ ነው። ክብርም ከፍ ያለ ነው፣ ፍርዱም ከፍ ለምን ይመስላል? የሚያስተምር ሰው ስህተት ካስተማረ ራሱን ብቻ ሳይሆን ህዝቡን ይዞ ገደል ስለሚገባ ትምህርት አስተማሪ የበለጠ ቅጣት ይጠብቀዋል። ለዚህ ነው ከእናንተ ማንም አስተማሪ ለመሆን እንትን አይበል የሚለው ያዕቆብ። አስተማሪ ለመሆን እንዳይወድ በቃ አትፍጠኑ። አስተማሪ ነኝ ለማለት ያልገባህን ትምህርት ይዘህ ወጥተህ ሰዎችን ወደ ገሃነም ትከታለህ። አለቀ። ኃላፊነት የሚባል ነገር አለ። የባሰውን ፍርዳ ኃላፊነት የሚባል ነገር አገልጋይ አንድ እህት ምዕመንና አንድ አገልጋይ ምዕመን አንድ ላይ ቢወድቁ ሁለቱም ነው ዝሙተኞች ናቸው። ሁለቱም ምን ቋንቋ አለ? ሁለቱም ዝሙተኞች። የበለጠ ግን አገልጋዩ ይጠየቃል። ታውቃለህ ለምን? ኃላፊነት አለበታ። ለዚህ ነው አገልጋይ ስትመርጥ የማይጠጣ፣ የማይሰክር፣ ቤቱን በደህና የሚመራ፣ ገንዘብን የማይወድ፣ ልከኛ፣ የማይቆጣ፣ የማይጣላ፣ በሁሉ ምሳሌ የሚሆን፣ ለሚነሳበት ጥያቄ መልስ መስጠትን የሚችል አገልጋይ አድርግ የሚለው ጢሞቴዎስንም ማን ቲቶንም ጳውሎስ የሚለው። ለምንድን ነው ይሄ ሁሉ criteria ለአገልጋይ የተጠበቀው ስትል አገልጋይ ኢየሱስን መምሰል ግዴታው ነው። Mic ሲይዝ የሚያደርገው ህይወት ከሆነ እሱ ቁራ ነው። እሱ እንትን በቀቀን ነው። በቀቀን የነገርከውን ጥሩ ነገር መልሶ ይነግራል። Parrot የሚባለው አማዞን ውስጥ የሚገኘው አርጀንቲና፣ ብራዚል፣ ኡራጋይ ምናምን የሚገኝ ወፍ አለ። ዝርያው እዛ የሚገኝ ወፍ አለ። ወፉን እቤትክ ታስቀምጠውና አንተ የምትናገረውን ይናገራል። አሃ ተናገረ ማለት ግን መልእክቱ የእሱ ነው ማለት አይደለም። ተናገረ ማለት የሚናገረውን ግን ያስተውላል ማለት አይደለም። Brother፣ አንተ ያልከውን ግን ደግሞ ሊናገር ይችላል parrot ኡ። አንዳንድ parrot አገልጋዮች አሉ። ህይወት ላይ ዜሮ ናቸው፣ ግን ይናገሩታል ይናገሩታል። ስለዚህ ያቺን ሴት ማን አለው ሺ በላት። አንተ ወንድም ላይ አትፍረድ እያልክ እሱ ሌላ አስረግዞ እንዲያስወልድ እድል እየሰጠኸው ነው። እኔ personally እዚህ አሁን ሳወራ ይህን ንግግር የሆነ ግለሰብ እያሰብኩ እያወራ አይደለም። ጌታ ምስክሬን፣ ብዙ ማውቀው ታሪክ አለ እዚህ ውስጥ። ግን አሁን ስናገር የትኛውንም ዘማሪ የትኛውንም ሰባኪ categorized አድርጌ ለሆነ ሰው address አድርጌ እያወራሁ አይደለም። እንደ አጠቃላይ ነው እየተናገርኩ ያለው። ጌታ በሚያውቀው ማንም ሰው የለም ጭንቅላቴ ውስጥ፣ ንጹህ ነው ጭንቅላቴ። ዛሬ እኔ የሰውን ገበና አላወጣም፣ አላወራም። ስለ ሰው ገበና አላወራም። እኔ አቡና ነኝ፣ አቡና ነኝ። አውርቼ አላውቅም ስለ ሰው ገበና። Even if ያ ዘማሪ የምታውቁት ዘማሪ 24 ሰዓት ሙሉ ሲቀጠቅጠኝ መናገር ስለማልችል አልነበረም ጸጥ ያልኩት። በእኔና በእሱ ጦርነት መካከል የሆነ ነገር እንዳይበላሽ ነው ጸጥ ያልኩት። እንደዚህ ማሰብ ሰው ነኝ። ማንም credit ኡን አይሰጥም እንጂ እንድትሰጡኝም አልፈልግም። ዋጋ የሚከፍል በሰማይ አለ። አለቀ። ጸጥ ስል ያኔ ዝም ስል ወይኔ ልኩን አስገባው ምናምን ሲሉኝ ሰዎች ጸጥ ስል የነበረው መናገር ስለማልችል አይደለም፣ ገበናውን ስለማላቅ አይደለም፣ ከሱ ስለ እኔ ከሚናገረው በላይ የሚያሸማቅቅ ስለ እሱ የምናገረው ነገር ስላልነበረኝ አይደለም። ጌታ በሚያውቀው ጸጥ ያልኩት ዝም ያልኩት በእኔና በእሱ ጦርነት መካከል የሚከብር ጌታ ስላልነበረ ነው። አስገባለት ተባለ። ውጤቱ ምንድን ነው? ጴንጤ እሰይ አሁን ራሱ ይጽፉልኛል፣ ዘማሪ ከሌ ናር ይዘዝብክ ይሉኛል። አዞብኝ እኮ አይደለም ወዳጅ፣ ጸጥ ብየው ነው፣ ጸጥ ብየው። ስለዚህ ምንድን ነው የምትለው? በጽድቅ ፍረዱ ይላል የእግዚአብሔር ቃል። በጽድቅ ፍረዱ ይላል። ቤተ ክርስቲያናችን ውስጥ አይደለም ከምዕመኑ ሕይወት ሊገኝ ቀርቶ ሰባኪዎቹ እንኳን ሕይወት ያላቸው ከሆኑ አመታቶች አልፏቸዋል። ሁሉም ነውር ተሸፋፍኗል። አንዳንዱማ ቪዲዮ ለቪዲዮ ሁሉ ተያይዟል። ሰባኪዎቻችን ነው የምላችሁ። እንደ የ gangster እኮ world ነው። አንተ የምታውቀው ይሄ ምንድን ነው? ማፊያዎቹን አይደለም። የጃፓን የሆነ ስም ያለው ማፊያ አለ። ከዛ የአሜሪካ ውስጥ ያሉ black ማፊያዎች ወይም black gangster ኦች አሉ፣ ቡድን ቡድን ያላቸው አይደል? ከነሱ የከፋ እኮ አለ። ከነሱ የከፋ አለ። ሰባኪ የሆነ ማፊያ አለ church ውስጥ። የጣሊያን ያው የሲሲሊ ማፊያዎችን ነው አንተ የምታውቀው። ከነዛ የከፋ ቤተክርስቲያን ውስጥ የሞላ ህዝብ ነው ያለው ነው የምልህ። ቪዲዮ ተያይዟል። አንዱ አንዱ ላይ እንዳይናገር። ለዚህ ነው ስለ ጽድቅ የሚናገር ሰባኪ ያጣኸው ወዳጅ። የት አለ? እውነትን በድፍረት የሚገስጽ ሰባኪ አለ? በጽድቅ የሚናገር ሰባኪ አለ? ፎቶ ተይዞበት እኮ ነው። ቪዲዮ ተይዞበት እኮ ነው። ከሚስቱ ውጪ፣ ከባሏ ውጪ። ወዳጅ ማናችንም በብቃታችን አልቆምንም። አይኑ ግን አየህ፣ ለህይወት ጠንቃቃ እንድንሆን መጽሐፍ ቅዱስ የነገረን በአደባባይ ወጥተን ለመናገር አፋችንን የሚሸብብ ምንም የኃጢአት ነገር ከኋላ ሳይኖርብን ሲቀር ደስ ይላል። ደስ አይልም? Confidence ኖሮ መተህ በድፍረት እግዚአብሔር ምናምን እያልክ ስትናገር ደስ አይልም? ደስ አይልም ወይ ወዳጆች? ደስ ይላል እኮ። ነፃነትን የመሰለ ምን አለ? አይ ያልዳነ ሰው እኔ አሁን ፓስተር ከሌ ጋር ሄዶ ይድናል ብዬ አላምንም። ሰው ትቀልዳለህ እንዴት? መጽሐፍ ቅዱስ ቀድሞ እናንተም እንደዚህ ነበራችሁ ይላል። ምን ነበራችሁ ይላል? አመፀኞች፣ ሴሰኞች ነበራችሁ፣ ጣዖት አምላኪዎች ነበራችሁ፣ እንደዚህ እንደዚህ ነበራችሁ ይልና ቀድሞ እናንተም እንደነዚህ ነበራችሁ ይልና አሁን ግን በክርስቶስ ኢየሱስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል መጽሐፍ ቅዱስ። ደስ አይልም? ቀድሞ ግን ነበራችሁ ይላል። አየህ፣ ሰዎች ቀድመው የሆኑትን ቤተ ክርስቲያን መጥቶ አገልጋዩ ዛሬ ሆነው ካዩት እነሱ ሰዎች ይድናሉ ብዬ አላስብም። ይህ የዚህ አገልጋዩን ሕይወት ነው የሚቀጥሉት። ወደ ሴሰኞች ማህበር አይደለም ትውልዱን ልንጠራ የሚገባው። ትውልዱን ልንጠራ የምንገባው ወደ ጻድቃን ማህበር ነው። አለቀ አለቀ። የቤተ ክርስቲያን መሪ ነኝ ተብዬው ቤተ ክርስቲያን የሚመራ የሆነ church አለ። ስሙን አልነግራችሁ። የእናቶች choir ሁሉ ያልቀረዋል። ጌታ በሚያውቀው ማለት አልፈረድክበት። የእናቶች choir አልቀረውም። አንተ የእናቶች choir አልቀረውም። የወጣቶቹን ተውት፣ አልቋል። ከነዚህ ነውረኛና አመፀኞች ጋር መቆም ነው ክርስትና። ከነዚህ አመፀኛ ነውረኞች ጋር ተሞዳምዶ መኖር ነው ጽድቅ። 8 ሚሊዮን 9 ሚሊዮን ግብር ከማይከፍል gangster ጋር አብሮ መኖር ነው ክርስትና። በጣም ብልጥ የሆኑ ገንዘብ ያላቸው ዱባይ ሄደው ነው የሚወድቁት። አንተ አስበኳል? Plane ticket ቆርጠህ schedule አድርገህ ከዛ ዱባይ ሄደህ መኝታ ይዘህ በዝሙት ወድቀህ ከዛ ተመልሰህ አውሮፕላን ይዘህ አንዳንድ ስሜት እኮ ልትወድቅ ትችላል። መጽሐፍ ቅዱስ እሳትን በጉያው ታቅፎ አያቃጥለኝም የሚል ማን ነው ይላል።
መጽሐፍ ቅዱስ። ስለዚህ የሆነችን እህት ጉዳይ ውስጥ ከተክ ስሜት አይነሳሳም፣ ነገሩ አይመጣም፣ አንተን አይልም ምናምን የሚባል ነገር የለም። መራቅ ነው። መጽሐፍ ቅዱስ ለዚህ ነው ለዝሙት ያቀረበው መድኃኒት መጽሐፍ ቅዱስ አዲስ ኪዳን ላይ ከዝሙት ሽሽ ነው። Brother, run, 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 run ከዝሙት አባ ዝሙት ካለ መሮጥ ነው በቃ ወደዛ እግር አውጪኝ። ምክንያቱም ብረት ለበስ አይደለም። ትሰናከላለህ፣ ትወድቃለህ፣ ትስታለህ። ግን አይታል ምን አይነት አይምሮ ዱባይ ድረስ ትኬት ቆርጠ ለልጅቷም ቆርጠህላት ከዛ አገር ቀይረ ተገናኝተ ከዛ ይሄ አዩ ከአቅም በላይ ነው። በኃጢአት ፈረድክ ይለኛል የሆነ ሰውዬ። ማን ብዬ ፈረድኩ? የትኛው ሰው ላይ ፈረድኩ? ይሙት አልኩት አላልኩ። አሁን ፈራጅ የምመስለው ሰው አለ። ይሙት አለ። እኔ ይሙት ይገደል፣ እግሩን ስበሩት እስካሁን አልወጣኝም። እንዲህ ማድረግ ግን ኃጢአት ነው የሚባለው። እግዚአብሔር እኔም ከእኔም ኃጢአት ጋር አብሮ አይቆምም እግዚአብሔር። ማን ነው ግን ያደረገው? ስም ስሙን ከነገርኩማ በቃ ውገረው ብዬ አቀረብኩልህ ማለት ነው። ይሰሙኛል። እነዚህ አሁን የምናገራቸው ሰዎች ያውቃሉ። ያውቃሉ። አንድ ልጅ ነበር እናንተ የምታውቁት በጣም ታዋቂ የሆነ አገልጋይ፣ በእሱ መታወቂያ ነበረ class የሚይዝ። ስሙን አልነግራችሁ። ሀሜተኛው በሉኝ እስቲ comment ላይ ሀሜተኛው። እኔ ሀሜተኛ ብለህ ብትጽፍ ሰውዬ ታስቀኛለህ። ጳውሎስ ከሆነ ከአንድ ቤተሰብ የሰማው ታሪክን እንደሆነ ታውቃለህ። አንደኛ ቆሮንቶስን ያጻፈው ሐሜት ነው ማለት ነው። ጳውሎስን መልእክት ያጻፈው አይገርምም? በመካከላችሁ በአሕዛብ እንኳን የሌለ ዝሙት እንዳለ ሰምቻለሁ። ከእነዚህ ቤተሰቦች ነው የሰማሁት። አይገርምም? ጳውሎስ ሐሜተኛ ነው ማለት ነው። እንዴት ከሆነ ሰውዬ ሰምቶ ያንን የሚያክል ትልቅ መልእክት ይጽፍልናል? እኮ ቆንጭራ ብቻ ስሙን ንገረን የሚለው። ከዛ በልጁ መታወቂያ class ይይዛል። በጓሮ በር በሊፍት ይገባል። እሱ ከገባ በኋላ ትገባለች። ሚስት አለው፣ ትዳር አለው። በጣም ዝነኛ ሰባኪ ነው፣ ታዋቂ ነው። ህዝብ የሚጋደልለት ታዋቂ ሰባኪ ነው። የፈለገውን አድርጎ ይወጣል። Still እነዚህ ሰዎች ኃይሌ በድካም ይገለጣል፣ እኔ ስወድቅ ስሳሳት ነው ጸጋው የሚገለጥ አጋንንት የሚወጣው ምናምን ይለሃል። መድረክ ላይ መታ ዱባይ ድረስ ምናስኬዱ ዝና ነዋ። በጣም ስለሚታወቁ በቃ በጣም በቃ አንዳንዶቹ ነገሩ አናታቸው ላይ ስለወጣ ዋጋ ይከፍሉለታል። ያው ከህዝብ የተዘረፈ ገንዘብ ስለሆነ ምንም ችግር የለም፣ የፈለጉትን ቢያደርጉበት አለቀ። ታውቃላችሁ ኃይሌ በድካም ይገለጣል ብለው ጥቅሱን እንደሚያጣመሙት ጳውሎስ የተናገረው ጥቅስ ለሌላ ጉዳይ ነው። ጳውሎስ የሰይጣንን መልእክተኛ የሥጋዬን መጎሰሚያ ምኔን ተቀበልኩ? በሽታን ተቀበልኩ ይላል ጳውሎስ። ጌታን ከአንድም ሁለቴ እንዲፈውሰኝ ለምኜው ነበር፣ እርሱ ግን በመገለጥ ታላቅነት እንዳልታበይ ኃይሌ በድካም ይገለጣልና ብሎ ዝም አለኝ። በቃ አለቀ። ጳውሎስ ኃይሌ በድካም እንዲገለጥ ነው፣ በመገለጥ ታላቅነት እንዳትታበይ ነው ይህንን መጎሰም የሰጠው ካለው። አንዳንዶች በሽታ ነው ይላሉ፣ አንዳንዶች የስጋ ደዌ በሽታ ነው፣ አንዳንዱ አይኑን ስለሚያመው ነው ይላሉ፣ ሌሎች ሌላ ነገር ይላሉ፣ ጠላቶች ናቸው ይላሉ የተሰጡት፣ ቤተ ክርስቲያን ውስጥ የሚያሳድዱት ሰዎች ነው የተሰጡት ይላሉ። የፈለግከውን በል። ጳውሎስ ግን ሶስት ጊዜ ለመፈወስ ጠይቀው እንዳይፈወስ ምን ተሰጥቶታል? የሰይጣን መልእክተኛ ብሎ የሚጠራውን በሽታ ተቀብሏል ጳውሎስ። እሱ እንዲፈወስለት ሶስት ጊዜም ጸልዋል። ጌታ ግን ኃይሌ በድካም ይገለጣል። ጳውሎስ ኃይሌ በድካም ይገለጣል ሲል ስለ ኃጢአት ድካም አይደለም ሲያወራ የነበረው ወዳጆቼ። እነዚህ አገልጋዮች ግን ኃጢአት ሰርተው ከሚስታቸው ውጭ አንሶላ ተጋፈው ከዛ ይሄንን ጳውሎስ ስለ በሽታ የጠቀሰውን ጥቅስ ኃይሌ በድካም ይገለጣልና እኔ ስወድቅ ስስት ነው አጋንንት የሚንጫጫው ፈውስ የሚፈወሰው ሰው ይላል። አያችሁ፣ ለኃጢአታቸው ንስሐ ሳይሆን ጥቅስ ነው ያላቸው ሰዎቹ። ለዛ ነው ተኩሎች ናቸው አይመለሱም እላቸው። አንዳንድ ሰዎች ይመለሳሉ ንገሯቸው ትላላችሁ። ገምት፣ የእግዚአብሔር ሰው ማን ነው? እስራኤል ነው እንዴ ይለኛል። አይደለም፣ ገምት ሌላ እና fight እናደርጋለን፣ fight እናደርጋለን። ይሄ አመፅን በደንብ እንቃወማለን። ሰዎቹን አንወግራቸውም፣ አስቀምጠን ድንጋይ እያነሳን አንወግራቸውም፣ ግን ኃጢአቱን እንገልጣለን። እከሌ የሚባል ፓስተር ነው ብዬ አልነግርህም፣ መቼም አልነግርህም፣ አልነግርህም፣ አልነግርህም። አንተ ባለጌ አታርፍም። እና ወዳጆች መቼውንም ማለት ነው ከሐሰተኞች ጎን ስትቆሙ ኃጢአትን እያበረታታችሁ ነው። የስህተት ትምህርትን እያበረታታችሁ ነው። በእግዚአብሔር ስም መነገዱን እየደገፋችሁ ነው። ወንጌል በእነዚህ ሰዎች ይሰራል ስትሉ ወንጌል የውሸት ነው እያላችሁ ነው። ወንጌል የጽድቅ ወንጌል፣ ወንጌል የእውነት ወንጌል፣ ወንጌል ልጁ ነው፣ ኢየሱስ ነው። ኢየሱስ ደግሞ መቼም ቤተ መቅደስ በሚነግዱ ሰዎች ጋር compromise አድርጎ አብሮ ቆሞ አያውቅም። ኢየሱስ ክርስቶስን ሲያሳድዱ የነበሩት ቤተ መቅደስ አካባቢ የነበሩ ምኖች ናቸው? ፈሪሳውያንና ጻፎች ናቸው። ፈሪሳውያን ጻፎች ናቸው። ሰዱቃውያን፣ ፈሪሳውያን የሚባሉ ሰዎች ናቸው ኢየሱስን ሲቃወሙ ሲያሳድዱት የነበረው። ለምን? በትምህርታቸው በትምህርት ትምህርታቸውን ስለሚገልጥ፣ ስለሚናገራቸው፣ ፊት ለፊት ስለሚቃወማቸው፣ አመፀኞች ስለሚላቸው፣ በኖራ የተለሰናችሁ መቃብሮች ናችሁ ስለሚላቸው፣ ኢየሱስ የእፉኝት ልጆች ስለሚላቸው። አለቀ። ኢየሱስ የእፉኝት ልጅ አለ። ስለዚህ ዛሬ ሐሰተኛውን ሐሰተኛ ማለት ኃጢአት እንደሆነ የሚሰማችሁ ሰዎች no አይደለም። ከእነዚህ ሰዎች ጋር መቆም ነው ኃጢአት። እነዚህ አመፀኛ ሰዎችን መደገፍ ነው ኃጢአት። ወንጌል በእነሱ ይሰራል ብሎ ለወንጌል ነጋዴዎች ክንዳቸውን ማበርታት ነው ነውርና አመፅ። አመፀኞች። የሆነ ሰውዬ አሁን ሲሳይ የሚባል ሰውዬ ወንጌል አያስፈልግም እያልክ ነው ይላል። አሁን ከዚህ ንግግር ውስጥ ወንጌል አያስፈልግም አላልኩም እኮ፣ ሀሳቡን twist ለማድረግ ወዳጅ ሌላ ዘዴ ፈልገና ተመለስ ተመለስ። እና አሁን ከሰኞ እስከ ዓርብ ከሰኞ እስከ ቅዳሜ አለውላችሁ እላችኋለሁ። አልቀርም አልቀርም። ሁሌ ነው የምገባው፣ ሁሌ ነው የምገባው። ከትናንት የበለጠ በደንብ እንገልጣቸዋለን። ተአምረ ማርያም 3 ዓመት፣ ተአምረ ማርያም 3 ዓመት ከተገለጠ ከተአምረ ማርያም በላይ ህዝቡ ላይ mic ይዘው የሚነግዱ አመፀኞች መገለጥ አለባቸው ብዬ አምናለሁ። ከገድል የበለጠ የፕሮቴስታንት ገድሎች አሉ፣ ሕያው ገድላቶች፣ አመፅ አይደል? የኦርቶዶክስ መጽሐፎች ምናልባት በሌጦ የተሸፈኑ ሊሆኑ ይችላሉ። በሱፍ የተሸፈኑ አመፆች አሉ። እኛ ጋር አመፆች፣ ነውሮች አሉ። ዘረኝነት አለ፣ አመፅ፣ ተንኮል አለ፣ ሴሰኝነት፣ እርኩሰት አለ። ቤተ ክርስቲያን ውስጥ መገለጥ አለባቸው፣ መገለጥ አለባቸው። አባቶቻችን ከሳቱ ቆይተዋል። አብዛኞቹ አባቶቻችን የምንላቸው ለነውርና ለአመፅ እጃቸውን አበርትተዋል። ማናቸው የተባሉ የተቀቡ ወንጌልን የሰበኩ ናቸው የተባሉ ሰዎች እየዞሩ ሐሰተኞችን ቀብተውብን ሞተዋል። አስቡት። አባቶች ስተዋል፣ ስተዋል። አሁን የትም አሉ አባቶቻችን፣ መጽሐፍ ምረቃ ላይ አሉ፣ ከአመፀኛው ጋር አሉ፣ ከሐሰተኛው ጋር አሉ፣ የትም ቦታ አሉ። የተጠሩበት ቦታ አቤት እነሆኝ የሚሉ አባቶች ናቸው ያሉን። ዘርፋቸውን ያለዩ ለእውነት ያልቆሙ አባቶች ነው የሞሉት ማለት ነው። አለቅ አለቅ አለቅ። ወገን አባት ካልክ እግዚአብሔር ነው አባት። እኔ በፕሮቴስታንት ቤተክርስቲያን ውስጥ አባት አለኝ ምናምን ብላችሁ አትመጻደቁ። መቼ ማን ተጠማዞ ከሐሰተኛ ጋር እንደሚቆም አታውቁትም። ጌታ ኢየሱስ ምስክሬ ነው። እግዚአብሔር ነው አባታችሁ። እውነት ነው አባታችሁ። እግዚአብሔር ነው አባታችሁ። ከእግዚአብሔር ጋር ብቻ ቆሙ ቆሙ።
የትኛውንም አገልጋይ ተስፋ እንዳታደርጉ። የሆኑ ሰዎች የሆነ ጊዜ ላይ አመፃቸው መገለጡ አይቀርም። አሁን እያያችሁ ነው አይደል? የሆኑ ሴቶች በደህና ጊዜ ልብሳቸውን ያወለቁለት ወንድ በካሜራ ቀርጾ አደባባይ ላይ ቴሌግራም ላይ እያሰጣቸው ነው። ልክ እንደዚሁ እነዚህ የምትተማመኑባቸው ወንጌል እየሰሩ ነው የምትሏቸው ሰዎች አመፃቸው ቴሌግራም ላይ፣ ዩቲዩብ ላይ እና ሌላ ቦታ ላይ መለጠፉ አይቀርም። ኢየሱስ ላይ ቶሎ ተደገፉ። ኢየሱስ ላይ ቶሎ ተደገፉ ወዳጆቼ። የሆነ አገልጋይ ሲገለጥ ክርስትናችሁ ግራ እንዳይገባችሁ። ኢየሱስ ላይ የተደገፈ ሕዝብ ነው የሚያመልጠው። ዘንድሮ የሚያመልጠው እግዚአብሔር ላይ የተተከለ ሕዝብ ነው። ቃሉ ላይ የተተከለ ሕዝብ ነው። እግዚአብሔር ላይ ካልተተከልክ፣ የእግዚአብሔር ቃል ላይ ካልተተከልክ ውሃ ይበላሃል ነው የምልህ። ውሃ ይበላሃል ነው የምልህ። ውሃ ይበላሃል። ማን ላይ ነው የተተከልከው? አገልጋይ ከሌላ ነው። ውሃ ይበላሃል። ድንገር ራሳቸውን መታደግ የማይችሉ፣ ራሳቸው ለጽድቅ መቆም ያልቻሉ ሰዎች እናንተን ሊያበረቷቸው አይችሉ። ልንገራችሁ፣ ልንገራችሁ እንዴ፣ እኔ እኮ ስላየኋቸውን ቢሮ እከሌማ እንዲህ እንዲህ ነው እንዲህ ነው ያለ ሰውዬ በማግስቱ ከሰውየው ጋር አለ። እንዴ ፕሮቴስታንት ምን ይሄ ነው? ቆይ ምንድን ነው እየተሆነ ያለው? ለእውነት መቆም brother ብቻህን ብትቀር ነው የሚሻል። ሰላምተኛ ብታጣ መንገድ ላይ ነው የሚሻል። ቢገላምጡ ነው የሚሻል። ከጽድቅ ጋር ሆነ ሰው ፊት ቢነሳ ነው የሚሻል። ቢርብህ ነው የሚሻል። Brother ሰው ብታጣ ነው የሚሻል። ሰው ባይወድ ነው የሚሻል። እውነትን ይዘህ ከሰው መሸሸግ መነጠል ነው የሚሻል። ይሻላል ነው የምልህ። ጌታን ነው የምልህ። ብቸኛ መሆን ነው የሚሻል። ብቸኛ መሆን ነው የሚሻል። ሐሰትን ስትደግፍ ከሐሰተኞች ጎን ስትቆም አጃቢክ ብዙ ነው። እኔ ልንገርህ፣ እነዛ ሁለት ህፃናት ልጆችን ታውቋቸዋላችሁ። አሁን 500 ምናምን ሺህ follower ደርሰዋል። አገልጋይ ካቆላመጥክ፣ የዘመኑን አገልጋይ ካወደስክ፣ ተቀብቶ ተለቅልቆ ከሰማይ ከደመና ላይ ተሰጥቶናል ምናምን ካልክ ሰው follow ያደርጋል፣ ሰው ይከተላል። አድናቆት በላይ በላይ ነው የሚሻርክ። እሺ፣ እውነት የተናገርክ ቀን ሁሉም ፊታቸውን ይለውጡብሃል፣ ሁላቸውም ያዞሩብሃል። አለቀ። ሁሉም ሰው ጠላት ይሆንብሃል። አለቀ። እውነትን ይዘህ ልክ እንደ ኢየሱስ መስቀሉን ተሸክመህ ትጸናለህ። እንግዲያውስ በአባቱ ቀኝ የተቀመጠውን ጌታ ተከትለሃልና የዕብራውያን ጸሐፊ በምዕራፍ 12 እሱን ተመልከቱት፣ በትዕግስት ሩጡ፣ ነውርን ንቋል፣ በመስቀል ላይ ታግሷል፣ በአባቱ ቀኝ ተቀምጧል ይላል። አየህ፣ ኢየሱስን የምትመለከት ከሆነ፣ የእግር ፈለጉን የምትከተል ከሆነ ኢየሱስ compromise አድርጎ አይደለም የኖረው። ኢየሱስ ልፍስፍስ ነው የሚመስለው የዘንድሮ ጴንጤ። Lovely side ኡን ነው የሚያውቀው የኢየሱስን። አላቃችሁም የሚል ጌታ እንደሆነ ታውቃለህ። Serious እንደሆነ ታውቃለህ። የሚቆጣ እንደሆነ ታውቃለህ። Siri ስላለው Siri ያልኳት መስሏት ነው መሰለኝ iPhone እንቅስቃሴ ያደረገች በማታውቀው ቋንቋ ስናገር ያት
Can I help you with?
እና አየክ፣ ትናንትና በጽድቅ አገለገለ የምትለው ሰውዬ ዛሬ ከሳተ አብረኸው ልትቆም አይገባም። አለቀ አለቀ። ያልቀቡታል እንዴ? ጌታ ብሎኛል እያሉ እኔ እኮ ዝም ብለህ እኮ ለቅለቅ ለቀቅ ብታደርግ እኔ አሁን ልጄን እቀባለሁ፣ ቅባት እንቀባታለን። እንዲሁ ጌታ ቀብቶሻል ብዬ አይደለም እንጂ አባትሽ ይኸው የሚወድሽ አባትሽ ቀብቶሻል ብዬ መቀባት ምን ችግር አለ? ቢያፈሱ ጌታ ኢየሱስ ብሎ እግዚአብሔር ብሎኛል ብሎ ኧረ አቡነ ይሄን አልሰማሁም ይለኛል። ሐውልት ቀብተዋል አልኩት። ይመችህ brother። ለማንኛውም እወዳቸዋለሁ። ጌታ ኢየሱስ እናንተ ጋር ይሁን። ጨርሻለሁ። ሰላም ሁኑ። ዳጊ የሚል account ሴት ነች መሰለኝ። አፍ ሲከፈት ጭንቅላት ይታያል ይላል። አንተ በጣም እኔ የእዩ ጩፋና የዮናታን ጭንቅላት ካልታየ፣ የእስራኤል ዳንሳ ጭንቅላት ካልታየ በሚናገሩት ውስጥ አንተ የማንም አፍ ቢከፈት ጭንቅላት መቼም አይታየህም። ይህን ነው የምነግርህ። ሰላም ሁኑ። ጌታ ኢየሱስ ይባርካችሁ ወዳጆች፣ እወዳችኋለሁ። Tap tap ያደረጋችሁ፣ share ያደረጋችሁ፣ ቆንጆ comment የጻፋችሁ፣ gift የገፈተረ ሁላችሁ thank you፣ ተባረኩ።